ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። ይህ በብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ ማክሰኞ የብስራት ስፖርት ፕሮግራማችን ነው። በቴክኒኩ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የፕሮግራማችን የክብር አጋሮች ደግሞ ከጭስ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ። የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሩን ይዘዋል? ካልያዙ ህዳር 3 እየደረሰ ነው። ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ወጋገን ባንክ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን ይሉታል። ወጋገን ባንክ የብልጽግናው አጋር፣ ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ። ዛሬ ማክሰኞ ነው። በ8 ሰዓት አንቺን ለኔ ፊልም ይታያል። በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ሼመንደር ፊልምን ማየት ትችላላችሁ። ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆነን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ህይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ሆነን ራይድ ያሰቡበት የሚወስድ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና አሁን ሙሉ በሙሉ አግኝቷል። እንኳን ደስ አላችሁ ይላል። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር ምዝገባ ጀምሯል። እንዲሁም በመጀመሪያ ዲግሪ ፕሮግራም በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በቴክኒክና ሙያ ከደረጃ 1 እስከ 4 ምዝገባ እያካሄደ ነው። ሙሉ በሙሉ እውቅና አግኝቶ አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነው የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ፔፕሲ ኮላ። ፑልማን ባለ 3 እግር ተሽከርካሪ ሌላው የብስራት ስፖርት አጋራችን ነው። የታይዋን ምርት የሆነው ፑልማን 6 ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር የሚይዝ በመሆኑ አያሳስቦትም። በቂ መለዋወጫም አለው። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነት የተወሰነ የግል ማህበር ያስመጣዋል። አጋሮቻችንን ከልብ እናመሰግናለን። እንዴት አረፈድክ ነው?
ደህና፣ እንዴት አረፈድክ?
ሰላም ነው፣ ሁሉ ሰላም፣
ሁሉም ሰላም ነው። እንደምን አረፈዳችሁ ውድ አድማጮቻችን። የክሎፕ የርገን ክሎፕን የተመለከተ ፕሮግራም እንደምናቀርብ በፌስቡክ እና በቴሌግራም ቻነላችን ዛሬ አሳውቀናችኋል። የርገን ክሎፕን ህይወታቸውን ልናስተዋውቃችሁ አይደለም፣ ታውቋችኋላችሁ፣ ብዙ ተብሎበታልና ግን ሊቨርፑልን ለዚህ ኃያልነት ስላበቃው ስለሳቸው አስተሳሰብ ነው። ይሄንም ስላችሁ ደግሞ አሁንም ስለ gegenpressing ልናወራላችሁ አይደለም። ብዙ ያላዳመጣችኋቸው፣ ያልሰማችኋቸው፣ ከዚህ በፊት ይቅርታ፣ ያልሰማችኋቸው ነገር ግን በትልቅ የ leadership ወይም የ management ምሁራን ሳይቀር የተበረበረ ጉዳይ ነው እንግዲህ ይሄንን ዛሬ የምናቀርበው። እንዲሁም ሜዳ ላይ ከሚታዩ ነገሮች ማታስተውሏቸው ግን ደግሞ በጣም አስፈላጊ የሆኑ ነገሮች አሉ በሊቨርፑል አሰልጣኝ ዙሪያ። የነዛንም ዓላማዎች ለምን እንደሆነ፣ ለምን እንደዚህ እንደሚያደርጉ፣ ይሄንን ቡድን እንዴት እንደሰሩት ውጣ ውረዱን ሁሉ በዝርዝር ነው ዛሬ የምንነግራችሁ። እንግዲህ ይህ ፕሮግራም በዚህ ሳምንት በተነጋገርነው መሰረት ለእናንተም ቀደም ብለን እንዳሳወቅነው የሊቨርፑልና የማንቸስተር ሲቲ የእሁዱ ጨዋታ አንድ አካል ተደርጎ በዚህ ሳምንት በተለያዩ ርዕሶች ላይ በሁለቱ ክለቦች ዙሪያ የምናቀርበው ይሆናል።
ለእናንተም ይሄንን ርዕስ በመወያያነት አቅርበናል። ክሎፕ ይህንን ቡድን የገነቡት ቀደም ካሉት አሰልጣኞች ይልቅ ለተጫዋቾች ግዢ ብዙ ገንዘብ ስለተመደበላቸው ነው ወይስ በዘመናዊ የቡድን ግንባታ ሐሳባቸው ልህቀት የቀድሞዎቹ አሰልጣኞች ይህን ስብስብ አቀናጅተው ለውጤት ማብቃት ይችሉ ነበር የሚል ነው። እንግዲህ በቀሩን ሰዓት በሚኖረን ሰዓት ደግሞ እንደ ሰዓታችን ሁኔታ የባየር ሙኒክን አሰልጣኝ ስንብት ሰምታችኋል ከዜናው ሚዲያ። ባየር ሙኒክን ደግሞ ማን ሊይዘው ይችላል በሚሉት ወቅታዊ ጥያቄዎች ላይም ሐሳቦችም ለመስጠት እንሞክራለን። መጀመሪያ ግን በዚህ በክሎፕ ዙሪያ የምናነሳው ርዕስ በጣም ሰፊ ነው፣ እጅግ በጣም ትምህርታዊ ነው። ውድ አድማጮች፣ ለስፖርት ቤተሰቡም አሰልጣኝነት ላይ ላሉትም ለወደፊት አሰልጣኝ ለሚሆኑትም ዘመናዊ እግር ኳስ የት ላይ ደርሷል የሚለውን ነገር ከ leadership እይታ አንጻር፣ ከአመራር ብቃት አንጻር ብዙ የሚያስተምረን ፕሮግራም ነው። አንዳንዶቹ ፍልስፍናዊ ናቸው፣ ግን ደግሞ የበለጠ በጥልቀት ነገሮች እንድንረዳ ያስችሉናል። ለምሳሌ ብዙ ከማታስተውሏቸው አንድ ነገር ላንሳላችሁ ውድ አድማጮቻችን። ሁል ጊዜ ሁለት ቡድኖች ከጨዋታ በፊት በሜዳ ላይ በሚያሟሙቁበት ጊዜ፣ ጨዋታው ሊጀመር ሲል ማለት ነው፣ አንደኛው ቡድን ተጋጣሚ ሊቨርፑል ከሆነ የርገን ክሎፕ ወደ ሜዳው መሃል ይገቡና የራሳቸውን ቡድን አይደለም የሚያዩት፣ ተጋጣሚያቸው። ፊታቸውን ወደ ራሳቸው ቡድን ሳይሆን አዙረው የሚቆሙት ወደ ተጋጣሚው ቡድን፣ የተጋጣሚው ቡድን ማሟሟቅ ነው የሚመለከቱት። እና ይሄ ነገር ለምን እንደሆነ እሳቸው ለመጀመሪያ ጊዜ ተናግረዋል። የራስዎትን ቡድን ለምን አያዩ? እሳቸው ምን አሉ? ከ FourFourTwo መጽሔት ጋር ባረጉት ቃለ ምልልስ፣ FourFourTwo መጽሔት ጋር ሳይሆን ከአንድ ኮሜዲያን ጋር ያደረጉት ነው ለእርዳታ ለዚህ ለ charity፣ ግን FourFourTwo አተመው። ያን እዛ ላይ ነው ያየሁት ይሄንን መልሳቸው። የራሴን ቡድንማ ሳምንቱን ሙሉ ስመለከተው ስለቆየሁኝ የራሴ ቡድን አዲስ አይደለም ለኔ። አዲሱ ቡድን ተጋጣሚ ነው። የተጋጣሚን formation አላውቀውም። የጨዋታ ስልት ግምት ነው እንጂ ካለፉት ጨዋታዎች ተነስቼ ነው የምረዳው እንጂ በዛ ዕለት ግን ምን አይነት formation ምን አይነት ሐሳብ ይዞ እንደሚመጣ ለመረዳት አልችልም ጨዋታው እስኪጀመር ድረስ። ስለዚህ ለዛ ፍንጭ ለማግኘት በሚል ቡድኖች በሚያሟሙቁበት ጊዜ መመልከት እወዳለሁ አሉ። የተጋጣሚ ቡድኖች እዛ ውስጥ ሐሳቦች አገኛለሁ፣ ቀጥሎ በጨዋታው ላይ ምን አይነት አሰላለፍ ይዘው ይገባሉ የሚል። ስለዚህ ስለ ራሴ ቡድን አይደለም የማስበው፣ በዛ ሰዓት የማስበው ስለ ተጋጣሚ ነው አሉ። እና መሀል ላይ ቆመው የራሳቸውን ትተው እንግዲህ እዚህ ጋር ነው ትኩረታቸው። ይሄ ቀላል መልስ ነው። ግን ከዚህ በላይ ውስብስብ ያሉ የ management፣ የ leadership፣ በአጠቃላይ የስራ አመራር ብቃት አስተሳሰብ አላቸው ዩርገን ክሎፕ። ዛሬ ብስራት ስፖርት በዚህ ላይ ነው ብዙ ሰዓት የሚወስደው። ውድ አድማጮቻችን፣ ከ169 ሺህ በላቀ like ብዛት ባለው ፌስቡክ ገጻችንና በዛ በኩል መልእክት ልትልኩልን ትችላላችሁ። እግረ መንገዳችሁን ደግሞ link ኦችን በየዕለቱ እናስቀምጣለንና ቴሌግራም ቻናላችንም join እያላችሁ ይሄ ፕሮግራም ቢያመልጣችሁ እንኳን በተለያየ ምክንያት፣ ይሄ ሰዓት የስራ ሰዓት ስለሆነ በስራ ላይ ላሉት ጥሩ መፍትሄ ሆኖ ተገኝቷል። የቴሌግራም ቻናላችን ላይ በተመቻችሁ ሰዓት ይህን ፕሮግራም ደግማችሁ የምታደምጡበት እድል ይሰጣችኋል። ዛሬም ይህን እናስታውሳችሁ። የፌስቡክ ገጻችን አንድ ብቻ ነው። እሱም ከ169 ሺህ በላይ ወደ 170 ሺህ ገደማ የተጠጋ like ያለው በእኔ ስም በመንሱር አብዱልቀኒ የተከፈተው ገጽ እዛ ላይ ስለ እግር ኳስ ብቻ እንወያያለን። ሌሎች ነገሮች ግን ካየናቸው እናጠፋቸዋለን። በተለይ ፖለቲካዊ ይዘት ያላቸው፣ ይሄ የፖለቲካ መድረክ ስላልሆነ ከእግር ኳስ ጋር የሚያያዙ የሚያወያዩ የፖለቲካ ጉዳዮች ቢኖሩ ችግር የለም። ግን ፖለቲካዊ ርዕሶችንም ስታነሱ ግን የሌላውን ሐሳብ በማክበር መሆን አለበት። ይሄ የብስራት ስፖርት ፖሊሲ ነው እና አንዳንዶቹን ባየንባቸው አጋጣሚዎች እናጠፋቸዋለን። በተለይ ከኳስ ውጭ የሆነ ሌላ ፖለቲካዊ እና ከወቅታዊ ጉዳይ ጋር የተያያዙ ርዕሶችን ብዙ አናገኝም። የብስራት ስፖርት ቤተሰቦች ብዙ እዚህ ገጽ ላይ ምን መጻፍ እንዳለበት ምን መወያየት እንዳለበት ብዙዎቹ ይረዳሉ። ግን አንዳንዶች ጣልቃ ይገቡና እንደዚህ ያደርጋሉ። አንዳንዶች ደግሞ ደስ አይላቸውም። ለምንድን ነው ስለ እግር ኳስ የሚወራው በዚህ ወቅት ይላሉ። አንዳንዶች ደግሞ ይሄም የተሳሳተ ነገር ነው እና ለሁሉ ነገር መልካም እንዲሆንልን ነው የምንመኘው። ግን ይሄ ገለልተኛ መድረክ ስለሆነ እግር ኳስም ገለልተኛ ባህሪ ስላለው እዚህ ጋር እንኳን አንድ ሆነን በደንብ ሐሳቦችን እንድናንሸራሽር እንድንወያይበት ነው የምንጋብዘው። ምክንያቱም አሁን እግር ኳስን የማይወዱ ሰዎች ለምንድን ነው የሀገራችን ወጣቶች የአውሮፓ እግር ኳስን የሚመለከቱት ይላሉ። መሆን የለበትም። ልክ እንደ ቦዘኔ ስራ ያደርጉታል። መዝናኛ መሆኑን ይረሱታል። እንደዚህ የሚሉም አንዳንድ የመንግስት ኃላፊዎችም ሊኖሩ ይችላሉ። ዘላለም ይህንን በጽኑ ነው የሚቃወመው። አዲስ አበባና አካባቢው ላይ እንኳን ብታይ የአካባቢ ሜዳዎችን ለግንባታ ዋሏቸውና ከታዳጊዎች ላይ እግር ኳስን ነጠቁ እንዳይጫወቱ። አሁን ደግሞ እግር ኳስን እንዳያዩ ደግሞ የሚፈልጉ አሉ። እና ይሄ በጣም በትውልድ ላይ የሚሰራ ወንጀል ነው፣ ተገቢ አይደለም።
ሁለቱንም ለማጥፋት ሁለቱንም ለማጥፋት።
ሁለቱም ማጥፋት አይገባም። እና ሰዎች ደግሞ መርጠው የማየት መብት አላቸው። መርጠው የመከታተል መብት ያዝናናኛል ካልክ በጎ እንጂ መጥፎ ነገር አይደለም። የተዝናና ማህበረሰብ ደግሞ አምራች ነው ይባላል ለሁሉ ነገር። Football በትንሽ ዋጋ ትንሽ ገንዘብ 5 ብርም ከፍለህ የምትዝናናበት አጋጣሚ ፈጥሮልናል የዓለም እግር ኳስና እየተዝናና እየደገፍክ ማለት ጊዜ የምታሳልፍበት የምትዝናናበትና ይህ የሰዎችን የመምረጥ ማለት ፍላጎትን የመምረጥ መብትም መጋፋት ነው የሚሆነው። በሆሊውድ ፊልም ስንዝናና አልኖርም? ዓለም ሁሉ ሲዝናና አልኖርም? ያኔ ስለምን እንደዚህ አልተባለ? እና ተገቢ አይደለም። እንደዚህ አይነት ሐሳቦች አልፎ አልፎ ነው አንዳንድ ጊዜ የሚመጡትና ግን ከፖለቲካዊ እና ከወቅታዊ ሌሎች ችግሮች ጋር የተያያዙ ርዕሶች በዚህ መወያያ ነጥብ ስር እንዲጻፍ አንፈልግም። ካየናቸው እናጠፋለን፣ ካላየናቸው ግን ምንም ልናደርግ አንችልም። ባየነው አጋጣሚ ነው ማጥፋት የምንችለው እና በዚህ የውይይት መድረክ ላይ በየዕለቱ ሐሳቦችን ያንሸራሸራችሁልን ትገኛላችሁ። አድማጮቻችን ከልብ እናመሰግናለን። በፕሮግራሙ ጣልቃ ላይ ሐሳባችሁን እናቀርባለን። ዛሬ ግን ትንሽ ሰፋ ያለ ጥልቀት ያለው ይሄንን ርዕስ ይዘን ስለመጣን ወደዛ ብናልፍ ይሻላል።
አዎ አድማጮቻችን፣ ብስራት ስፖርትን በያላችሁበት እያደመጣችሁ ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን።
ይህ ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሮን ይዘዋል? ካልያዙ ህዳር 3 እየደረሰ ነው። ፈጥነው የዚህ አጓጊ ሽልማት ባለ ዕድል የሚያደርጉትን የሽልማት ዕጣ ቁጥር ይያዙ። ምን ይሄ ብቻ! 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከስጦታ ጋር አዘጋጅቶ ይጠብቆታል። እስከ ህዳር 3 በሚቆየው ሽልማት ብዙዎች የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ቁጥራቸውን ይዘዋል። እርሶም ይፍጠኑ፣ የሽልማት ዕጣ ቁጥሩን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ፣ የብልጽግና ዋጋ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያሽ በ011 275 8757 ወይም በ011 275 87 87 ይደውሉ።
እምቢልታ ሆቴልና ሲኒማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና ሙሉ በሙሉ አገኘ። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting እና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደር እና በኢንዱስትሪ ስራ አመራር እንዲሁም በመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በ computer science፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ፣ በሶሺዮሎጂ፣ በህዝብ አስተዳደርና ልማት አመራር፣ በቴክኒክና ሙያ ከደረጃ 1 እስከ 4 ደግሞ በ accounting፣ በ human resource management፣ በ marketing፣ በ secretarial science ና ቢሮ አስተዳደር፣ በ information technology እና በ automotive technology ለማስተማር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለበለጠ መረጃ 0911 24 8907። የኬቢ መንጃ ፈቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ።
የሚያስብል በጣም እርካታ የሚያስብል አቤት በደስታ ፔፕሲ ነው የኛ እርካታ፣ ፔፕሲ ነው የሚሰጠን ደስታ። ወዳጅ ዘመድ ሰብሰብ ብለን በፍቅር በጋራ ፔፕሲን ይዘን ስናደምቀው ጨዋታው ሲደራ። አዎ ፔፕሲ፣ አዎ ፔፕሲ፣ ፔፕሲ፣ አዎ ፔፕሲ፣ አዎ ፔፕሲ ፔፕሲ።
ፔፕሲ ከሞሃ።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን ስድስት ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ። ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ፣ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንፃ፣ ለቡ አንድነት ህንፃ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
አድማጮቻችን ከአጋሮቻችን መልእክት በኋላ ተመልሰናል። ብስራት ስፖርት ነው በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። የሻምፒዮን ሊግ ጨዋታዎች ዛሬ የመልስ ጨዋታዎች ይደረጋሉ። ያለፈው 15 ቀን የተደረጉት በመልስ የሚያደርጉት ዜኒት ፒተርስበርግ ከአርቢ ላይፕዚግ ምሽት 1 ሰዓት ከ55፣ ባርሴሎናም እንዲሁ ከስላቪያ ፕራጋ ጋር ምሽት 1 ሰዓት ከ55 ጨዋታቸውን ያደርጉና 5 ሰዓት ላይ ደግሞ 2 ሰዓት ከ55 ነው የሚደረጉ ጨዋታዎች።
3 ሰዓት በለው፣ 5 ደቂቃ በ3 5 ጉዳይ አንድ ሰዓት ወደፊት ገፍቷል።
በፊት 2 ሰዓት ነበር፣ አሁን 3 ሰዓት ሆኗል።
አሁን
ቦሩሲያ ዶርትሙንድ ከኢንተር፣ ሊቨርፑል ከጌንክ፣ ናፖሊ ከሳልስበርግ እንዲሁም ኦሎምፒክ ሊዮን ከቤኔፊካ፣ ቫሌንሲያ ከሊል፣ ቼልሲ ከአያክስ የሚያደርጉት ጨዋታ ዛሬ የመልስ ጨዋታ የሚከናወን ይሆናል ማለት ነው። ሊቨርፑልም ዛሬ ጨዋታውን ያደርጋል። እንግዲህ ሊቨርፑል ለዚህ ኃያልነት ያበቁት የርገን ክሎፕ ይሄን ቡድን እንዴት ሰሩት? ዶርትሙንድ እያሉ በእርግጥ ጠንካራ አሰልጣኝ እንደሆኑ አሳይተዋል። ወደ ሊቨርፑል ሲመጡ ደግሞ ምርጡ አሰልጣኝ አስብሏቸዋል። ይሄ ሁሉ ግን ስኬት ሲመጣ ምን ያህል ከባድ እንደሆነ፣ አሰልጣኝነት በጣም ብዙ ውስብስብ ነገሮች አልፈው እዚህ እንደሚደርሱ ይታወቃልና።
ምንም ጥያቄ የለውም። ዘላለም፣ በቀላሉ አንድ ነገር ልንገርህ። ክሎፕ በአንድ ቃለ ምልልሳቸው ላይ ምን አሉ መሰለህ? ከጨዋታ በኋላ 13 ቃለ ምልልስ እሰጣለሁ አሉ። 12 ወይ 13 ቃለ ምልልስ እሰጣለሁ ከየጨዋታው በኋላ
ከተለያዩ አካላት ጋር ማለት ነው።
ከተለያዩ አካላት። እንዲያውም ጠያቂው ስንት አሉኝ? 13። አዎ 13 አሉ። 6 የቴሌቪዥን ቃለ ምልልስ እሰጣለሁ አሉ። ከዛ የሬዲዮ ሲቀጥል የሬዲዮ ሲቀጥል የሬዲዮ 3 የሬዲዮ ተከታታይ ፕሮግራሞች አሉኝ አሉ። የሬዲዮ interview ፕሮግራሞች። ከዛ ለሊቨርፑል የራሱ የክለቡ ቴሌቪዥን ጣቢያ ደግሞ ሌላ ቃለ ምልልስ እሰጣለሁ አሉ። እና እንደዚህ በተለይ ቻምፒየንስ ሊግ ሲሆንማ እንትኑ ይበዛብኛል፣ ስራ ይበዛል አሉ። ከጨዋታ በፊትም አሉ ቃለ ምልልሶች፣ ከጨዋታ በኋላ። ይሄ የሚዲያ ግንኙነቱ በራሱ ስታየው እንግዲህ ሁሉም የሚዲያ officer ስላላቸው ክለቦች ያንን የሚያመቻች አለ፣ የሚያመቻች ክፍል እሳቸው ራሳቸው ወጥተው ወርደው የሚያዘጋጁት አይደለም። ግን በቦታው መገኘት ለተለያዩ ጥያቄዎች መልስ መስጠትም አለባቸው። ጥያቄዎቹ ሊደጋገሙ ይችላሉ። አንደኛው ቦታ ላይ የሰጡት ሁለተኛው ቦታ ላይ ሊደገም ይችላል። አሰልቺነትም ሊኖረው ይችላል። ግን የዛን ያህል ደግሞ የጠያቂዎቹ አይነትም የጋዜጠኛው አይነትም ይለያያልና የጥያቄውን ፈተና ሊያመጣ ይችላል። መናገር ያለብህ ነገር አለ፣ መናገር የሌለብህ ነገር አለ። ይሄ ልክ እንደ ሀገር ደህንነት ጉዳይ መናገር ያለብህ፣ መግለጽ ያለብህ፣ መግለጽ የሌለብህ ነገር እንዳለ ሁሉ በእግር ኳስም አንድ የውድድር ዘመን እስኪጠናቀቅ ድረስ መናገር ያለብህ እና የሌለብህ ነገሮች አሉ። ስለዚህ እነሱን መስመሩን ጠብቀህ ይሄን ቃለ ምልልስ መስጠት አለብህ፣ ይሄን መረጃ መስጠት አለብህ ማለት ነው። መቼም ከሚዲያ ጋር መገናኘት ከባድ ስራ ሆኖ አይደለም፣ ግን በቀላሉ ትረዱታላችሁ ብዬ ነው አድማጮች። ከጨዋታ በኋላ እሳቸው እንዳሉት እንግዲህ 13 12 13 ቃለ ምልልስ መስጠት ማለት በየጨዋታው ማለት ነው በጣም ከባድ ስራ ነው በራሱ።
ጥንቃቄም ይፈልጋል። በተለይ የተለያየ ነገር ካወራ አንደኛው ሚዲያ ላይ እንዲህ እንደዚህ ብለው እዛኛው ሚዲያ ላይ ደግሞ እንዲህ ያሉ መባልም ስለሚኖር
እኮ እሱን እኮ ነው የምልህ እንጂ ይኸውልህ አሁን እዚህ ጋር በንግግሬ እንኳን ሁለት እርስ በርሱ የሚጋጭ ነገር ተናገርኩ። መጀመሪያ ላይ ከባድ አይደለም አልኩ፣ በኋላ ደግሞ ከባድ ነው አልኩ። ከባድ አይደለም ያልኩት እንደ ማልበልህ እንደ ትሬንት አሌክሳንደር አርኖልድ መሯሯጥ፣ ላብ ማንጠባጠብ፣ ማፍሰስ አያስፈልገውም ይሆናል። ግን ደግሞ በሌላ በኩል ሌላ የከባድነት ባህሪ ደግሞ አለው። ተደራራቢነቱ ጊዜ መስጠት አለብህ። በተጨማሪ ደግሞ መናገር ያለብህን ነው የምትናገረው። ብዙ በተጠየቅ ቁጥር ብዙ ለማውራት ትቆነጠጣለህ፣ provoke ትደረጋለህ እና ያንም እየተጠነቀቅክ ማለት ነው። አለዚያ ያንተን ዝም ብለህ የምታወራ ከሆነ ያንተን የራስህን ሚስጥር ሁሉ ልትዘረግፈው ትችላለህ። የማሸነፊያ ሚስጥር ነው። ያን ኮድ ደግሞ ተጋጣሚዎች ካገኙት የማሸነፊያውን መንገድ አንተን የምትሸነፍበትን መንገድ ሊያገኙበት ሊፈጥሩበት ይችላሉ። እንዲያውም ሰሞኑን ለዚህ ከሰኞ እስከ እሁድ ድረስ ላለው ፕሮግራማችን በሁለቱ ክለቦች ዙሪያ ብዙ መረጃዎችን ስንሰበስብ ዘላለም የሊቨርፑል ረዳት አሰልጣኝ አንደኛው ረዳት አሰልጣኝ ከጥቂት ጨዋታዎች በኋላ በፊት እንደ የሰጣቸውን ማብራሪያዎች ለመፈተሽ ሞክረን ነበር። ክሎፕ የሚናገሩትና ይሄ የሚናገረው ልዩነት አለው። ልዩነት አለው በይዘት አይደለም፣ በትንተና ነው። ከረዳት አሰልጣኞቹ አንዱ የክሎፕ ያህል ልምድ የሌለው ዝግዝግ አድርጎ ነው የሚናገረው ስለ ቡድኑ የጨዋታ ሐሳብ ማለት ነው። እና አላውቅም እንግዲህ እስከምን ድረስ እንደሆነ አላውቅም። ግን እነ ክሎፕ እነ ጋርዲዮላ ከዛ ከሆነ መስመር በላይ ሄዱ። የሆነ ገደብ አላቸው እና ይሄንን መጠበቅ አለ። አለበለዚያ ራስህን አሳልፈህ ነው የምትሰጠው ማለት ነው። ይሄ የየርገን ክሎፕ ብቻ ኃላፊነት አይደለም፣ የሁሉም አሰልጣኞችም የስራ ህይወት ነው፣ የስራ መዘርዝር ነው። ኮንትራታቸው ውስጥ የተካተተ ስለሆነ ለዚህኛው ቃለ ምልልስ አልሰጥም ለዛኛው እሰጣለሁ ማለት አይችሉም። አለበለዚያ ከመፈረሙ በፊት አይ እኔ ለቢቢሲ ቃለ ምልልስ አልሰጥም የራሴ ፖሊሲ ነው ብለህ መደራደር ትችላለህ። በቢቢሲ አትገደድም ተብለህ ፊርማውን ልታውል ትችላለህ። አሌክስ ፈርጉሰን ለቢቢሲ አይሰጡም ነበር ታስታውስ እንደሆነ። እና የግድ ደግሞ ዋናው አሰልጣኝ ብቻ አይደለም ለሚዲያ ቃለ ምልልሶች የሚገኙ። ካልተመቸው ዋናው አሰልጣኝ ምክትል አሰልጣኙም ግን የግዴታ መሰጠት ግን አለ። ከሚዲያ ጋር ያለው ግንኙነት ነው እግር ኳስን ገበያውን በጣም የሚያሟሙቅለት ዘላለም። ለሚዲያ በርህን ሁሉ መክፈትና ከሚዲያ ጋር በጋራ መስራት፣ ተለማምጠህም ቢሆን መስራት ጥቅሙ ለራስህ ለሚዲያው ብቻ አይደለም። ይሄንን አለመረዳት በጣም ከባድ ነው። ግን በ professional በጣም በጣም ከፍ ባለው የ professional ደረጃ ላይ ሚዲያ አንድ stakeholder ነው የጉዳዩ። ስለዚህ በር አይዘጋበትም፣ ያውቀዋል። እንደኛ አረው በዚህ ጉዳይ ላይ እስቲ ቃለ ምልልስ ስጡን፣ ጋዜጣዊ መግለጫ አዘጋጁልን እየተባለ የሚጮህበት አይደለም። አለው ስርዓት አለው። በቃ በዛ ቦታ ትገኛለህ እና ለዛ ታዲያ አንተ እየተገኘ ያ ሁሉ ሚዲያ ተገኝቶ አሰልጣኙ ካልተገኙ ችግር ነው። እና ስለዚህ ጨዋታ ከተጠናቀቀ በኋላ እኛ ምናልባት አንዱን ወይ ሁለቱን ቃለ ምልልስ ይሆናል የምናየው። 13 ድረስ ቃለ ምልልሶች ላይ የመገኘት ግዴታ አለባቸው። የኮንትራት ግዴታ ማለት ነው።
አስገራሚ ነው በጣም። ይሄ ራሱ አንዱ ራሱን የቻለ አድካሚ ነው።
በጣም
ከጨዋታ በኋላ ብዙ የሚያሳስቡ ነገሮች አሉና ወደ interview ስትገባ
ተሸንፈ በተለይ በጣም አቁሳይ ሽንፈት ከደረሰብህ በኋላ እስቲ አስበው፣ ሳውዝሃምፕተን እና ሌስተር ሲቲ ተጫውተው 9-0 ሌስተር አሸነፈ። የሳውዝሃምፕተን አሰልጣኝ ሆነ 13 ቃለ ምልልስ ስትሰጥ
ምን ከሁለትና ከሶስት ቃል የበለጠ ነገር የሚያወራ አይመስለኝም።
አስቸጋሪ ነው። አዎ፣ እኔ ከዛ በኋላም እኮ የልብ ትርታ ራሱ አይመለስም በቦታው በቀላል ሽንፈት ሆኖ እንኳን 1-0፣ 2-0፣ ግን ደግሞ 9 ገባብህ፣ 2 ገባብህ፣ 9 አዋራጅ ሽንፈት ሊሆን ይችላል። ግን 2-0፣ 1-0፣ 2-1 ለነ ጋርዲዮላና ለነ ክሎፕ አሁን ላሉበት ሩጫ ደግሞ በራሱ ትልቅ እንቅፋት ነው የሚሆነው እና ከዛ በኋላ ተሸንፈህ የሚያሳድርብህ ተጽዕኖ አለ። ትናንትና አድማጮች ስለ ማንቸስተር ሲቲ የስነ ምግብ ባለሙያ ስንነግራችሁ አንድ ሳልነግራችሁ የወጣሁት ነገር ነበረ። የጋርዲዮላ ቤተሰብ ጓደኛ እንደሆነች ነግረናችኋል። የቤተሰቡ የጋርዲዮላና የባለቤቱ የቅርብ ጓደኛ ናት። እንደ አጋጣሚ ለሲቲ ለዛ ለሚፈለገው ወሳኝ ቦታ ቁልፍ ምላሽ ሆና እሷ ተገኘችና ሙያ አላት፣ ባለሙያ ነች። እና እሷ ተቀጥራ ነው በሲቲ ውስጥ ይሄ ሁሉ ጥሩ ስራዎች የተሰሩትና እሷ ከጋርዲዮላ ጋር ባላት ቅርበት፣ ከቤተሰቡ ጋር ባላት ቅርበት አሳማሚ ሽንፈቶች እንደዚህ በሚያጋጥሙበት ጊዜ ከጋርዲዮላ ጋር ከጨዋታ በኋላ እነዚህን ሁሉ ቃለ ምልልሶች ከሰጠ በኋላ ማለት ነው ምሽቱን ቤተሰባዊ በሆነ መልኩ ለመዝናናት ይወጣሉ። እንዲረሳው ማለት ነው እሱ ፔፕ እንዲረሳው። አሁን ለምሳሌ ባለፈው ዓመት ከተሸነፉበት ጨዋታ ከአንዱ በኋላ አንድ የካታሎኒያ እነሱ ሁለቱም ትውልዳቸው ካታላን ናቸውና የካታሎኒያ የቲያትር ዳይሬክተር ያዘጋጀው አንድ ቲያትር ነበር እዛ ማንቸስተር ከተማ ውስጥ እና ተያይዘው ወጥተው እዛ ነው ያመሹት። ቲያትሩን ሲያዩ ከዛ በኋላ እንደገና ሻይ ቡና ሲሉ ሌሎች ጓደኞች ጋር ለመሰለ switch off ማድረግ አለብህ። በቃ ሁሉ ነገር የእግር ኳሱን ነገር አጠፋፍተህ ሐሳብን ትኩረትን ሰብስበህ ወደ ሌላ ነገር መዞር አለብህ። አለበለዚያ ቁዘማው ከባድ የእንትን ስሜትም ሊሰማ ይችላል፣ የጥፋተኝነት ስሜት። ያ የጥፋተኝነት ስሜት ደግሞ ይተላለፋል፣ ጥሩ አይደለም፣ ለቀጣይ ጨዋታም አደጋ ነው እና ያለፈው አልፏል ብለህ ወደፊቱ የምትሰራበትን ስነ ልቦናዊ መንደርደሪያ ማግኘት አለብህ። ስራው በጣም ከባድ ስለሆነ እንደዛ ነው እና ብዙ ነው ብቻ
አዎ የርገን ክሎፕ እንግዲህ ሊቨርፑልን ለዚህ ኃያልነት ያበቁት የርገን ክሎፕ እንግዲህ ቡድኑን እንዴት ሰሩት የሚለውን ነገር ደግሞ እንመልከት።
ያልተነገረ ታሪክ አላቸው ከበስተጀርባ። አዎ እንግዲህ ይሄንን አሁን ይኸውልህ የተለመዱት ነገሮች አሉ አይደለ? Gegenpressing እንደዚህ አይነት እንዲህ አይነት የምንላቸው ነገሮች አሉ። ከነሱ ውስጥ ወጣ ለማለት እንሞክር። በአጠቃላይ የሰውየውን ስብዕና በተመለከተ ያልናቸው አንዳንድ ነገሮች አሉ። ግን አሁን እያደረ ሊቨርፑል በጣም እየተሻሻለ መጥቷል። ሊቨርፑል ወደ ቀድሞ ከፍታው ተመልሷል ወይ እየተባለ እየተጠየቀ ነው አሁን ያለው። ወደ ቀድሞ ከፍታው ተመልሷል ለማለት መለኪያው ዋንጫ ነው። የመጀመሪያው መለኪያው የቻምፒየንስ ሊግ ዋንጫ ለከፍታው አንድ ምልክት ሊሆን ይችላል። ግን የሊቨርፑል ከፍታ ዘመን መጥቷል ብሎ ለመደምደም የሚያስችለው የእንግሊዝ ፕሪሚየር ሊግን ድል ሲያደርግ ነው። ከ30 ዓመታት በኋላ አዲስ ታሪክ ሲጽፍ ነው።
ከሆነ ሊቨርፑል ወደ ከፍታ ተመልሷል ብለን እንደመድማለን። አሁን ግን እየተመለሰ ነው እያልን እየጠየቅን ያለን። እየተመለሰ ከሆነ አሁን እስከ መሃል ሜዳ ግማሽ ርቀት ያህል ተጉዟል ማለት ነው በቻምፒየንስ ሊግ ዋንጫና አሁን ደግሞ ሊጉን በኃያልነት እየመራ ነው ያለው። ስታየው ቡድኑ ብዙ ጥንካሬዎች አሉት እና በሂደት ላይ ነው ያለው። በሂደትም ነው የሚሰራው። ቡድን በሂደት ይሰራል፣ ያድጋል፣ ከዛ ደግሞ ይሞታል። ቡድን መሞቱ አይቀርም። ያ ባርሴሎና 2009 2012 እንኳን ሞቷል። ያ ኤሲ ሚላን 89 90 እንኳን ሞቷል። አንድ ቡድን ይነሳል፣ ያድጋል፣ ትልቁ ደረጃ ላይ ይደርሳል። ከዛ decline ነው የሚያደርገው፣ ይወርዳል። እና በዚህ ሂደት ታዲያ ይሄንን ሂደት የሚያስቀጥልና አቅዶ ከመጀመሪያውኑ የሚሰራ አሰልጣኝ ያስፈልጋል። ያ አሰልጣኝ ደግሞ ግልጽ የሆነ የአሰለጣጠን እና የአስተዳደር አካሄድ ያስፈልገዋል። እንግዲህ የክሎፕ ነገር የሚጀምረው ከተጫዋችነታቸው ነው። በሊቨርፑል የሰሩት ስራ ወይም እየሰሩት ያሉት ስራ ክሎፕ ህብረትን፣ አንድነትን፣ ቤተሰባዊነትን የሚወዱ አሰልጣኝ ናቸው። የሜይንዝ ተጫዋች ሳሉ በጀርመን ቡንደስሊጋ ሁለተኛው ተጫዋች በነበሩበት ጊዜ ያኔ የባልካን ጦርነት የሚደረግበት ወቅት ነበር። ዩጎዝላቪያ በጦርነት የምትታመስበት፣ ብዙ ትምህርት አለው አድማጮቻችን ይሄ ነገር። እና በባልካን ጦርነት ጊዜ ክሮአቶች፣ ሰርቦች እርስ በርሳቸው ይፋለማሉ። ፖለቲካው ባመጣው ጣጣ እነዚህ ህዝቦች በአይነ ቁራኛ የሚተያዩ የሚጠላሉ ህዝቦች ሆነው ደም እየተፋሰሰ ነበር። ከተሞች የጦር አውድማ ሆኖ የነ ሞስታር ታሪክ፣ እነ ቦስኒያ ውስጥ የተፈጸመው የሳራዬቮ ከበባ የሚባለው ብዙ በጣም አሰቃቂ ብዙ ታሪኮች በአውሮፓ ምድር ተፈጥሯል፣ ሰልጥነዋል በሚባሉት። እና ታዲያ በማይንዝ ክለብ ውስጥ ክሮአትና የሰርብ ተጫዋቾች ነበሩ ከክሎፕ ጋር አብረው የሚጫወቱ። እና እሳቸው የሚሉት እንዲያውም እግር ኳስን መጫወት በመቻላቸው ያንን መከራ በቅርብ ከመመልከት ታድጓቸዋል ስፖርት ይላል። መጥፎ መጥፎን ዜና በቴሌቪዥን ነው የሚያዩት። ያኔ ማህበራዊ ሚዲያ የለም። ግን ሰርቦች ለክሮአቶች፣ ክሮአቶች ለሰርቦች በወቅቱ የነበራቸው በጣም የቆሸሸ አመለካከት ነው። በክፉ ነው የሚተያዩት የነበረው። ቢሆንም በማይንዝ መልበሻ ቤት ውስጥ ግን የነበሩት እነዚህ ተጫዋቾች እግር ኳስ በፈጠረላቸው ህብረት ክሮአትነታቸውን ሰርብነታቸውን ትተው ለጋራ ዓላማ በአንድ ላይ ይሰለፉ ነበር። ክሎፕ ይሄንን አይተዋል፣ የህብረትን ጠቃሚነት። Football ያመጣው የአንድነት በጋራ ዓላማ የመስራት ነገር የፖለቲካ ቆሻሻ እንኳን አላተራመሰው፣ ገመዱን አልበጠሰው። እና ክሮአቱ ጎል ሲያስቆጥር ሰርቡ ዘሎ ያቅፈዋል። አብረው ይደሰታሉ። በመከራ ጊዜ በችግር ጊዜም አብረው ይቸገራሉ። ቡድኑ ሲሸነፍ ሲቆዘም አብረው ነው የምትቆዘመው፣ ስትደሰት አብረህ ነው የምትደሰተው። በከፍታም በዝቅታም ጊዜ በአንድ ላይ። ግን እዛ ሀገርህ ላይ ግን አንተ ክሮአት ነህ አንተ ሰርብ ነህ እየተባባለ ሰው እየተገዳደለ እና ይህንን እየተመለከቱ በተጫዋችነታቸው ያሳለፉት ራሳቸው ከተናገሩት ተነስቼ ነው የምነግራችሁ አድማጮች። ምንጫችን ብዙ ነው። ስለዚህ ምንጫ እዚህ ነው እዚህ ነው እያልኩኝ አላሰልቻችሁ። ይሄ አንዱ ነገር ነው። ይኸውልህ ሁለተኛው ነገር ደግሞ ዩርገን ክሎፕ ከናዚ ጀርመን ትውልድ በኋላ የናዚ ጀርመን ከተሸነፈ በኋላ የመጣው የመጀመሪያው ትውልድ አባል ናቸው። ይሄንን እዩት። ናዚ ጀርመን ደግሞ በጣም ዘረኞች፣ በጣም ጨካኞች፣ በሰው ልጅ ታሪክ ተሰርቶ የማይታወቅን ጭካኔ የሰሩ፣ 6 ሚሊዮን አይሁዳውያንን ሁሉ የፈጁ፣ ብዙ ብዙ ብቻ ተጽፎ ያላለቀ ጭካኔ የታየበት ዘመን ላይ የነበረ ጀርመን የገዛ ኃይል ነው ያ ናዚ በአዶልፍ ሂትለር የሚመራ። እና የእሳቸው ትውልድ የመጀመሪያው የመጀመሪያው ምንድነው? የጀርመናዊ ተጠያቂነትን አምኖ የተቀበለ ትውልድ ነው ይባላል። ናዚ አጠፋ አይደለ? ያ ትውልድ አለፈ፣ ተሸነፈ ናዚ። በኋላ ግን ጀርመኖች ግን ቁጭ ብለው ማሰብ ጀመሩ። ምንም አልበጀንም፣ ዘር ከዘር ጋር እንደዚህ ዘር እየለየን ይሄ አይሁዳዊ ነው ይሄ ጀርመናዊ ነው እያልን በመግደል የሰው ልጅን ክብር ማዋረድ ምንም አልጠቀመንም። እና ስለዚህ ሀገራችንን ውድቀት ነው ውድመት ነው ያመጣባት። ጥርጣሬ፣ ጥላቻ ብቻ ነው የፈጠረው። ዓለም ላይ ተዋረድን። ጀርመን የምትለው ሀገር ራሷ በናዚ ምክንያት በጣም የተዋረደ ዝቅ ያለ ቦታ እንዲሰጣት ሆነ። ስለዚህ አይ ሀገራችንን ማንሳት አለብን በጋራ፣ ይህንን ቆሻሻ ታሪክ በመልካም ታሪክ መጻፍ አለብን ብለው ተነሱ። ሲነሱ እንግዲህ ናዚ ከተሸነፈ በኋላ ከተወለዱት ህፃናት መካከል አንዱ የርገን ክሎፕ ናቸው። ያ ትውልድ ታዲያ ያንን ቆሻሻ ታሪክ ኃላፊነት መውሰድ አለብን ብሎ በጎ ነገር ለመስራት የተነሳ ትውልድ አካል ነው። ስለዚህ ናዚ ጀርመንን ከተቃወምክ ጭካኔን ተቃወምክ ማለት፣ ዘረኝነትን ተቃወምክ ማለት፣ የቀለም ልዩነትን ተቃወምክ ማለት ነው። አሁንም ቢሆን በእግር ኳሱ ሜዳ ላይ ጥቁር ተጫዋቾች በቆዳ ቀለማቸው ሲብጠለጠሉ፣ በስቴዲየሞች ውስጥ በዘረኛ ተመልካቾች ስድብ ሲደርስባቸው የናዚ ሰላምታ የሚሰጡ ናቸው እነዚህ ተሳዳቢዎች። እና ክሎፕ ታዲያ ሰዎች በዘር፣ በቀለም፣ በሃይማኖት፣ በምን በምን ሳይለያዩ በአንድ ላይ የሚሰሩ ከሆነ የሀገርን ክብር እንደሚያመጡ ያውቃሉ። ለጀርመን ክብር መመለስ የዛ ትውልድ ያ አቋም አስፈላጊ ነበር እና ይሄንንም እያዩ ነው ያደጉት። ዘረኝነት መጥፎ መሆኑን፣ የኔ ብቻ ማለት መጥፎ እንደሆነ ይሄንን ሁሉ እየተማረ ያደገ ትውልድ፣ በውስጡ ያኖረ ከደሙ ያዋሃደ ትውልድ አካል ናቸው። ስለዚህ ሰዎች መለካት ያለባቸው ስራ ከሆነ በችሎታቸው ተመዝነው ብቻ ነው። ጥቁር ተጫዋች ጥሩ fullback ካገኘ ለምን አታሰልፈው? እንዲያውም እሳቸው ምን ይላሉ? ከአንድ ጊዜ ከጆርጅ ዊያ ጋር ተገናኝተን በዚህ በባሎን ዶር ምርጫ ላይ ወይም የአውሮፓ ኮከብ የዓለም ኮከብ ተብሎ በሚደረግ ምርጫ ላይ ዘረኝነት እንዳለ በዚህ ጥቁር ተጫዋቾች ስንበደል ኖረናል ብሎ ነገረኝ። እንግዲህ መጀመሪያው ባሎንዶር ከአውሮፓ ውጭም ላሉ ተጫዋቾች መሸለም ሲጀመር የመጀመሪያ 1995 ላይ ይኸው ላይ የላይቤሪያው የአሁኑ ፕሬዚደንት ጆርጅ ዌያ ነው። አሁን አንቱ ነው የምንለው አይደል? የላይቤሪያው ፕሬዚደንት እያለ እሱ ነው ባሎንዶርን ያሸነፈው። አሸንፎም ግን በኋላ የሱ ችሎታ ነው የባሎንዶርን ሐሳብ ያስቀየረው የምርጫውን ሂደት በጣም ልቆ ወጣ። በዛ ዓመት በዓለም እግር ኳስ ላይ ከወያ በላይ በዛ ዓመት perform ያደረገ አልነበረም። የዓለም እግር ኳስ ቤተሰብ ሁሉ ወያ ወያ ሲል France Football ቁጭ ብሎ ማሰብ ጀመረ። እሱ አይ ይሄ ነገር መቀየር አለበት። ዘንድሮ ጆርጅ ዌያ እያለ በፊት ማራዶና እያለ ለነ ፕላቲኒ ስንሰጥ ቆየን፣ አርጀንቲናዊ ነው ተብሎ። አሁን ደግሞ ጆርጅ ዌያ እያለ በቃ በአውሮፓ ምድር ላይ ነግሶ እየተመለከትን እንደገና ለሌላ ልንሰጥ ነው፣ መሆን የለበትም። ስለዚህ ምርጫው ዓለም አቀፍ ይሁን ተብሎ ጆርጅ ኦፖንግ ማኔ ዌያ የመጀመሪያውን በዚህ አመራረጥ የመጀመሪያውን ባሎንዶር አሸናፊ ሆነ። እንደዛም ሆኖ ግን በዛን ወቅት ላይ የነበረውን የቀለም ልዩነት ነግሮኝ ነበር አሉ እሳቸው። እና ይሰማኛል አሁንም። ባለፈውም ራሂም ስተርሊንግ ሞንቴኔግሮ ሄዶ ማንጓጠጥ ሲገጥመው አላየሁትም አለ። ጨዋታውን በቴሌቪዥን እያየው ነው። እና ጎል አስቆጥሮ ሄዶ ጆሮውን ወደ ተመልካቹ አድርጎ አይሰማም ሲላቸው ምን ለካው ይሄ ልጅ አልኩኝ። ምን እያደረገ ነው? ምክንያቱም ከህዝቡ የተሰነዘረውን ስድብ አልሰሙም፣ በቲቪ ነው የሚያዩት። እና በኋላ ሪፖርቶችን ስመለከት በጣም ደነገጥኩኝ። ሰው እንዴት እንደዚህ ያደርጋል? በጣም አውጋዥ ናቸው ዘረኝነትን ዘላለም። ስለዚህ የህብረት ሰው ናቸው።
ህብረትን ይወዳሉ፣ አንድነትን፣ ቤተሰባዊ ስሜትን በጣም ነው የሚወዱት። የተለያዩ ጥናቶችን እመለከታለሁ፣ formal informal የተሰሩ የሚዲያ ጥናቶች፣ ሌሎች ትንተናዎች ላይ የመጽሐፍ ውስጥ የተካተቱ ጥናቶች የርገን ክሎፕ በአንፊልድ በሊቨርፑል ማህበረሰብ ብቻ ሳይሆን በመላው ዓለም የእግር ኳስ ቤተሰብ ላይ የሚወደዱ የሰው መውደድ ያላቸው አሰልጣኝ ናቸው ይባላል። ብዙ ማረጋገጫዎች፣ ማስረጃዎች አሉ። እና አንድ በጣም ከሚወደዱበት ነገር አቀራረባቸው ነው። ጥቁር ነህ፣ ነጭ ነህ፣ ክልስ ነህ፣ ምንድን ነህ፣ ጀርመናዊ ነህ፣ እንግሊዛዊ ነህ አይሉም። አየው የዛ ትውልድ አካል መሆናቸው። እንዲያውም ይሄ ነገር በጣም የተወገዘ ውጉዝ፣ በጣም አጥፊ እንደሆነ የትም እንደማያደርስ የሚያውቁ ስለሆኑ የእሳቸው የአሰልጣኝነት አመራር አስተሳሰብ በዚህ የተቃኘ ነው። ህብረት ይፈልጋል። የተለያየ ቋንቋ የሚያወሩ ተጫዋቾች ቢኖሩ እንዲያውም መልካም ነው አሉ፣ ችሎታቸው ጥሩ እስከሆነ። ግን ደግሞ ሊጉ የሚደረግበት ሊጉ ያለበት የሊጉ ባለቤት የሆነውን ሀገር ቋንቋ ማወቅ ደግሞ አስፈላጊ ነው። እንደ ጋራ ቋንቋ ሊያገለግል ይችላል። ለምሳሌ እዩ አሉ ናቢ ኬይታ ከምናገረው 30% ብቻ ነው የሚረዳው። ገና ቋንቋ በደንብ አላወቀም እንግሊዝኛ። ይሄ እንግዲህ ባለፈው ወር የሰጡት ቃለ ምልልስ ናቢ ኬይታ በጣም እንወደዋለን፣ ሁሉም ይወደዋል በሊቨርፑል ውስጥ። ግን እንግሊዘኛ ስለማይችል የጋራ tactical ትንተና ሲሰጥ በጋራ የመልበሻ ቤቱ ቋንቋ እንግሊዘኛ ስለሆነ እንግሊዘኛ ስለማይረዳ ብዙ ማብራሪያዎችና assignment ኦች ያመልጡታል። 30% ብቻ ነው የሚረዳው። ስለዚህ ናቢ ኬይታ ለምን እንደማይሰለፍ ብዙ እድል እንዳልተሰጠው ከጉዳቱ ውጪ ፍንጭ ሰጥተዋል እዚህ ሐሳባቸው ላይ። ስለዚህ ብዙ አናሰልፈውም። ታክቲኩ ላይ የሜዳ ላይ ያለውን የሱን ኃላፊነት 100% ተረድቶ አይደለም የሚገባው፣ 30% ብቻ ነው የሚረዳው። ይሄንን እንግዲህ እስከሚያሻሽል ድረስ መጠበቅ ያስፈልጋል። እና እንዲህ አይነት አንድነትን ህብረትን የሚሰብኩ ሰው ናቸው። በዚህ ላይ እምነት ያላቸው። ለምሳሌ ብሬግዚትን በጣም ይቃወማሉ። የብሪቲሽ ከአውሮፓ ህብረት መውጣት ለምን ይመስላችኋል? ብሬግዚት የሚባለው ብሬግዚት ለምን አስፈለገ? መልሱ ድንበር ለማበጀት ነው፣ ሌላ አይደለም። አንድ ላይ መኖር ሲቻል ድንበር ምን ይሰራል? ድንበር ባበጀህ ቁጥር መከፋፈል ይበዛል። መከፋፈልን ከመፈለግ የዛ ውጤት ነው የብሬግዚት ንትርክ ነው የሚሉት እሳቸው። እና ጀርመናዊ ናቸው እሳቸው። ያለ ቪዛ ነው እንግሊዝ ሀገር ያሉት፣ ያለ ስራ ፈቃድ ነው እንግሊዝ ውስጥ የሚኖሩት። ብሬግዚት ከመጣ ብሪቲሽ ከአውሮፓ ህብረት ከወጣ፣ ብሪትን ከአውሮፓ ህብረት ከወጣች ግን እንደገና የስራ ፈቃድ ሊያወጡ እንደገና ቪዛ ሊያስመቱ ግድ ይላቸዋል። ይሄ ደግሞ ምክንያቱ ድንበር በሚባል ጣጣ ምክንያት ይሄንን ይቃወማሉ። ህብረትን ይፈልጋሉ ስንል በሁሉም መልኩ ነው። እና ምንድነው ይሄ ነው እንግዲህ የየርገን ክሎፕን የስልጠና እምነት እርሾ ይሄ ነው። ከዚህ በመነሳት በጀርመናዊነቴ እኮራለሁ አሉ። ሀገሬን እወዳታለሁ። ይህችን ታላቅ ሀገር ግን በታሪክ ትልቁ ስህተት ተፈጽሞባታልና በተሳሳተ አቅጣጫ ላይ እንድትጓዝ ተደርጓል። በእርግጥ እርሱ አዶልፍ ሂትለር ብቻውን አልፈጸመውም፣ ግን ብዙዎች ተከተሉት። ከኛ በፊት የነበረው ትውልድ አባላት ምን እየተደረገ እንደነበረ አናውቅም ነበር ይሉናል። ግን አለማወቅ ከተጠያቂነት አያድንም። አላውቅም ነበር ብለህ ማስመሰልም አትችልም። ዋናው mastermind የናዚ ሂትለር ነው አይደል? እሱን የሚከተሉት ያሏቸውን ነው። ያኛው ትውልድ ለነሱ የነገረውን ነው እሳቸው የጠቀሱት። እሱ ብቻውን አልሰራውም፣ ሌሎችም ተከተሉ። ተከታዮቹን ስጠይቃቸው እናንተ ለምን እንደዚህ አይነት ጭካኔ፣ ለምን ዘረኛ ትሆናላችሁ? ለምን አይሁዳውያን ፈጃችሁ እንደዚህ፣ ለምን እንደዚህ አደረጋችሁ ስትላቸው አይ ምን እንደሆነ አናቅም ነበር፣ ምን እየተደረገ እንደሆነ አናቅም ነበር። አለማወቅ ከተጠያቂነት አያድንም፣ ህግን አለማወቅ ይባላል። ህግ ይሄንን ነገር ያነሳሉ። እና የኔ ልጅ ከኔ የበለጠ ከኔ በተለየ ጀርመንን ይመለከታል።
ለጀርመን ያለው እይታ እንደኔ አይደለም ይላል። እኔ የዛኛው ትውልድ አካል ነኝ። እሱ ያ ነገር እየተረሳ በመጣበት ሰዓት ላይ ነው የመጣው እና አድሏዊነት የሌለው የህብረት ሐሳብ ለቡድን ግንባታ አስፈላጊ ነው ብለው ያምናሉ። ሰዎች በችሎታቸው ብቻ ይመዘኑ። ችሎታ ጥሩ ካልሆነ እዛ ላይ ነው እንግዲህ አድሎ ከተባለ ጥሩ ካልሆነ በችሎታ ምክንያት ትገለላለህ። ይህን ነገር በአእምሯችን እንያዝ። እንግዲህ በዚህ የተሰሩ ሰው ናቸው ካልን ከዛ ደግሞ የጨዋታ ሐሳብ አለ። ክሎፕ ለ11 ዓመት የተጫወቱት በማይንዝ ነው። በዛ ክለብ ውስጥ በኋላ አሰልጣኝ ሆኑ። በወቅቱ ታዲያ እሳቸው ተጫዋች እያሉ ወልፍጋንግ ፍራንክ የተባሉ አንድ አሰልጣኝ ነበሩ። ወልፍጋንግ ፍራንክ 4-4-2ን ወደ ጀርመን እግር ኳስ ያመጡ አሰልጣኝ በሚል ይጠቀሳሉ። እኚህ ፒተር ክራቬትስ የየርገን ክሎፕ አንዱ ረዳት እንደሚሉት ወልፍጋንግ ፍራንክ በጀርመን እግር ኳስ ውስጥ የ pressing እና የመከላከል አብዮትን ያስነሳ ሰው ነው ይላሉ። ምክንያቱም ጀርመን እስከዛ ድረስ ወልፍጋንግ ፍራንክስ በ back four በአራት ተከላካዮች እስከሚጫወት ድረስ በጀርመን ውስጥ በሶስት ተከላካይ መጫወት በጣም የተለመደ ነበር። በ back four መጫወት አዲስ ነገር ነበር በዛን ወቅት። ማይንዝ የመጀመሪያው የ back four ክለብ ሆነ። ስኬቱም የማይታመን ነበር። ስለዚህ ፍራንክ ወደ ማይንዝ መምጣታቸው እጅግ አስፈላጊ ነበር። አየህ እንግዲህ ይኸውልህ የጨዋታ አስተሳሰብ አብዮተኛ አሰልጣኝ ስር ተጫውተዋል ክሎፕ። ቅድም እንግዲህ ምናልኳችሁ በሁሉ ረገድ የተነሳ አብዮት አይደለም። በተለይ እኚህ ረዳቱ ክራቪትዝ እንደሚሉት በ pressing እና በመከላከል የ pressing እና የመከላከል አስተሳሰባቸው በጣም የተለየ ነበር። ክሎፕ ይሄንን ሲማሩ ሲሰለጥኑ በዚህም ቆይተዋል። በ2001 ታዲያ ወልፍጋንግ ፍራንክ ለቀቁ ማይንዝን። እንደለቀቁ ታዲያ በቡድኑ ውስጥ የእሳቸውን ከ gegenpressing ጋር የሚመሳሰል የጨዋታ ስልት የሚረዳ ባለሙያ ጠፋ። ከተጫዋቾች መካከል ግን ክሎፕ የተባለው ተከላካይ በደንብ ተረድቶታል ፍልስፍናውን፣ ስለዚህ ማስቀጠል ይችላል የሚል እምነት በብዙዎች ዘንድ አደረ እና ተከላካዩ ወደ አሰልጣኝነት እንዲመጣ ተደረገ፣ እየተጫወተ እንዲያሰለጥን። አየኸው፣ አሁን ደግሞ ይኸውልህ የወልፍጋንግ ፍራንክን አስተሳሰብ በቡድን ውስጥ አስርጸው እንዲያስቀጥሉ ማለት ነው። የቡድን ግንባታ እንዲያስቀጥሉ ሰውየው ለቀዋል። በአንድ ጊዜ ሁሉ ነገር አትቀይርም እና ያ ነገር ተሻሽሎ እንዲቀጥል ለማድረግ ተሾሙ። አሁን እንግዲህ ያንን የሜዳ ላይ ሐሳባቸውን ደግሞ ከኛ ሰው የወረሱትና የራሳቸውን የጨመሩትን እየቀየጡ ልምድ ማግኘት ጀመሩ ማለት ነው። ያለ sweeper በአራት ተከላካዮች መጫወት። ጀርመኖች በ sweeper ነበር የሚጫወቱት። 1990 የዓለም ዋንጫን ያገኙት የጀርመን ብሔራዊ ቡድን በፍራንዝ ቤከንባወር ስር በሶስት በ back three ነበር፣ በ sweeper። Sweeper የሚባለው ደግሞ ማለት የመሀል ተከላካይ ሆኖ ወደኋላ ተስቦ የሚጫወተው ማለት ነው። ከሶስት የመሀል ተከላካዮች አንደኛው ወደኋላ የተወሰኑ እርምጃዎች ወደኋላ ሆኖ sweep ያደርጋል። ከፊት ለፊቱ ያለውን ተከላካይ ክፍል ከዛ የሚያመልጠውን ኳስ ይጠርጋል። Sweeper መጠራጊ ማለት ነው። Sweeper እና ሊቤሮ የሚባል ደግሞ ሁለት አይነት አገላለጽ አለ። ይሄ ደግሞ ሌላ ራሱን የቻለ ማብራሪያ አለው። ግን በ sweeper ኦችም በሊቤሮችም ይጫወታሉ። 1996 የአውሮፓ ዋንጫ ላይ ደግሞ ማቲያስ ዛመር ድንቅ በነበረበት የአውሮፓ ዋንጫ እሱ ደግሞ ሊቤሮ ሆኖ አገልግሏል። በሶስት ተከላካይ በበርቲ ቮግት ስር ጀርመን የአውሮፓ ሻምፒዮን ስትሆን እና ይህ የተለመደ ነው በ back three መጫወት በጀርመን ብሔራዊ ቡድን በጀርመን እግር ኳስ ውስጥ። እና ማይንዝ ግን በአራት ተከላካይ መጫወት ጀመረ ያለ sweeper። ክሎፕ ይህንን ያስቀጠሉት። አሁን በሊቨርፑል ውስጥ እሳቸው በሚሰሯቸው ቡድኖች ውስጥ የምናያቸው የእሳቸው የሆኑ መታወቂያዎች ከዛ ቡድን ሐሳብ የተወሰዱ እንደሆኑ ብዙ ማስረጃ ማቅረብ ይቻላል። በአንዳንድ የሜዳው ክፍሎች ላይ አጥበው የመከላከልን ሐሳብ ቀስ በቀስ አጎለበቱ እና በአመታት ደግሞ ይሄ ነገር የበለጠ እየጠራ መጣ። ራፋኤል ሆኒንግስቴን እንደውም The Noise በሚለው መጽሐፉ ላይ ሁሉም ኳስ ወዳለበት መሄድ ነበረበት ይላል። ስለዚህ ጉዳይ ሲገልጽ ሁሉም ኳስ ወዳለበት መሄድ ነበረበት በጨዋታ ላይ እንደዚህ እንደ ኢትዮጵያ ፕሪሚየር ሊግ ላይ እንደሚታየው እያልኩ አይደለም። በፕላን ነው፣ በእቅድ ነው፣ ግር ማለት አይደለም። ሁሉም ኳስ ወዳለበት መሄድ ነበረበት። ዓላማው ኳስን መልሶ ለመቀማት ኳስን በተቆጣጠረው ተጫዋች ዙሪያ የተጫዋቾች ቁጥር ብልጫ መፍጠር ነበር ይላል። ኳስን በተቆጣጠረው የተጋጣሚ ተጫዋች ዙሪያ በርከት ያሉ የክሎፕ ተጫዋቾች ይመጣሉ ማለት ተሯሩጠው ይመጣሉ፣ ይከባሉ፣ የቁጥር ብልጫ ይፈጥራሉ፣ ወዲያውኑ ኳሱን ይቀሙታል። ይሄ ነው gegenpressing፣ ይሄ ነው የ counter pressing ሐሳባቸው ይሳቸው። እና ወደ ቡንደስሊጋው ከመጣ በኋላ በሳቸው መሪነት ማይንዝ በቡንደስሊጋው ላይ ዝቅተኛ በጀት ያለው እና ደግሞ ትንሽ ስቴዲየም ያለው ክለብ ነበር። በዛ ነው እንግዲህ ሁለት ጊዜ 11ኛ እንዲጨርስ ያደረጉት፣ ያውም ልምድ የሌለው አሰልጣኝ። ይሄ ነገር ነው እንግዲህ በቦሩሲያ ዶርትሙንድ ደግሞ የበለጠ ስጋ ለብሶ ግልጽ ብሎ በደንብ የታየው ይሄ ጨዋታ ሐሳብ። እና አሁን እዚህ ጋር ክሎፕ እንዴት ነው ወደ ተጫዋቾች ይሄንን ነገር የሚያሰርጹት የሚለው ጥያቄ ከባድ። ምክንያቱም እሳቸው አሁን አንድ አድማጫችን ባለፈው ቆይ ይሄንን ያዙ ብዬ ትዝ ይላል፣ ክሎፕ የ tactician አይደሉም ትላለህ። የክሎፕ ሐሳብ በታክቲክ ላይ ያተኮረ አይደለም ውጤታማነታቸው በሚለው ላይ እኔ ግን አልስማማም አለና አድማጫችን እንዲያውም እሳቸውን በዚህ በኩል በጣም አሞጋግሶ በዚህ ፕሮግራም ላይ ይሄን በተመለከተ የሚነሳው ሐሳብ ስህተት ይመስለኛል ብሎ ሐሳብ ሰጥቶን ነበር። እስቲ ቆይ እናየዋለን በቅርቡ ይሄን ጉዳይ ብለን ነበር። ቀን ጠብቀን ዛሬ አንስተናል። እና አሁን እውነት ክሎፕ tactician ናቸው ወይ የሚለውም ጥያቄ አብሮ ይመለሳል ማለት ነው። እዚህ እሳቸው የትኛውም አሰልጣኝ ይብዛ የሚነስም tactical ሐሳብ አለው። ጭራሽ የለውም ማለት የማይመስል እግር ኳስ አይደለም ማለት ነው። ነገር ግን በአብዛኛው ከታክቲክ እሳቸው እኔ strategist አይደለሁም፣ የ strategic mind የለኝም ይላሉ። ስልታዊ አስተሳሰብ ያለው አእምሮ የለኝም ይላሉ። ራሳቸው የተናገሩት እንግዲህ ለማን ነው? በቢቲ ስፖርት ለጋሪ ሊኒከር ጠይቋቸው የተናገሩት እንደዚህ ያሉት። ምክትል አሰልጣኛቸውም አንደኛው ምክትል አሰልጣኛቸው ምን አሉ? ለኛ 30 እግር ኳስ 30% ታክቲክ ነው፣ 70% የቡድን ግንባታ ነው። አሁን ታክቲኩን እንተውና 70% የሚለውስ ማየት አለብን። 70% የአሸናፊ ቡድን ግንባታ አስተሳሰብ ከታክቲክ ውጪ ከሆነ እንዴት ነው የሚሰሩት? ሁላችንም የምናውቀው የርገን ክሎፕ በጣም passionate አሰልጣኝ ናቸው። ስሜታዊ በአዎንታዊነት ይሄንን ስሜታዊነት ወደ ተጫዋቾች ማስረጥ ማሳለፍ በጣም ከባድ ነገር ነው። እሳቸው የሚሉት በመጀመሪያ የምትጠቀምበትን ቋንቋ እወቅ ይላል። ቋንቋ ስል ጀርመንኛ፣ እንግሊዘኛ፣ ጣሊያንኛ አይደለም። እሱም አንድ ነገር ግን ወደ ተጫዋቾቼ አእምሮ የምገባበትን መንገድ የማገኘው በአነጋገሬ ነው፣ በምጠቀምባቸው ቃላትና በአገላለጼ ነው ይላሉ። ራእዩን እውን ለማድረግ በሊቨርፑል ውስጥ ቋንቋ ያስፈልጋል በመጀመሪያ፣ ከዛ አገላለጽ ያስፈልጋል። ይሄ እጅግ በጣም አስፈላጊ ነው። ሰዎችን ስትመክር እኮ አእምሯቸው ውስጥ ነው የምትገባው። አእምሯቸው ውስጥ አንድ የተቋጠረውን ነገር ፈተህ ነው የምታስተካክለው የሚቀበሉ። ይሄ ደግሞ በንግግር ነው፣ በ communication ነው የሚሆነው። ይሄ communication ለየትኛውም አሰልጣኝ በጣም አስፈላጊ ነው፣ እጅግ በጣም አስፈላጊ ነው። ግን እሳቸው ለሚከተሉት የጨዋታ ስልት ግን በጣም passionate ተጫዋቾችን እንደሳቸው ለመፍጠር የምትጠቀምበት ግን የ communication መንገድ መግባቢያው ቀላል አይደለም፣ የተመረጠ መሆን አለበት። እሳቸውም የሚሉት ይህንን ነው። ፍልስፍናቸው ቀጣዩን ጨዋታ የሚያስብ እንጂ የውድድር ዘመኑ መጨረሻ ላይ ስላለው ውጤት የሚጨነቅ አይደለም። አይገርምም? አንዱ ከአንዱ ጋር የተያያዘ ሊሆን ይችላል። እያንዳንዱን ከፊት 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 ለፊት ያለውን ጨዋታ ሁሉ እያሸነፍክ ከሄድክ በአመቱ መጨረሻ ላይ ዋንጫ አሸናፊነት የሚቀር አይደለም። ግን ስለ ዋንጫው እያሰብክ ሳይሆን ስለ አሁን እያሰብክ ነው ዋንጫው ጋር መድረስ የምትችለው። የተደራረቡ ስኬቶች ውጤት ነው ዋንጫ አሸናፊነትና እነዛን ተደራራቢ ጨዋታዎች ደግሞ በአንድ ጊዜ manage ማድረግ አትችልም። አንድ በአንድ ነው ነጥለህ፣ አንድ በአንድ ነው ነጥለህ። ስለዚህ ስለ ቀጣይ ጨዋታቸው አብዝተው የሚያስቡ አሰልጣኝ ናቸው። ስለ ቀጣይ ጨዋታ ሲያስቡ ደግሞ ተጫዋቾች እንደ ተጋጣሚ ሁኔታ ታክቲካቸውን እያቀያየሩ እንዲጫወቱ ሳይሆን እሳቸው በሚያምኑበት የጨዋታ ተነሳሽነት ብቻ ያንን 30% ታክቲክ እንዲተገብሩና እንዲያሸንፉ ነው የሚፈልጉት። ይሄ ደግሞ ህብረት ይፈልጋል። ምንም አይነት ስንጥቅ የሌለው የመልበሻ ቤት አንድነት ይፈልጋል። ጉልበት ስለሚጠይቅ ጨዋታ ልበ ሙሉነትን ስለሚፈልግ። የርገን ክሎፕ እኮ ሶሻሊስት ናቸው ይባላል። ህብረተሰባዊ አስተሳሰብ ነው ያላቸው። ለዚህ ነው እኮ ዶርትሙንድ ሼልከ እዛ አካባቢ የዚህ blue collar አካባቢ ነው ይባላል፣ ወዛደሮች ምናምን የሚበዙበት። እና ወደ ሊቨርፑልም እንዴት መጡ? ለምን ሊቨርፑልን መረጡ? ሌሎችን መምረጥ ሲችሉ ሲባሉ ወደ ሊቨርፑል ለመምጣት ከመስማማቴ በፊት ወደ ከተማዋ በአንድ የስራ ጉዳይ መጥቼ አሉ፣ ከጨዋታ ውጭ ከእግር ኳስ ውጭ ስለ ከተማው ህዝብ አኗኗር መረጃ አግኝቼ ነበር፣ አውቄ ነበር። እና ልክ በዛን ጊዜ የተረዳሁት ትልቁ ነገር ሊቨርፑል ሶሻሊስት ከተማ መሆኗን ነው። ሶሻሊስት ውስጥ ደግሞ ሶሻሊስቶች ደግሞ አይተገብሩትም እንጂ አስተሳሰቡ ላይ ልሂቃን የሚባል ነገር የለም። ይሄ በሀብት ላይ ስለደረስክ ብቻ ታች ያለውን ትንቃለህ እንደዚህ አይደለም። ህብረተሰባዊነት ያው ሀገራችንም መቼም በዛ አልፋለች ሲባል ብዙ በተለይ የዛኛው ትውልድ አካላት በደንብ ሲባል ሰምተው ቢያንስ theory ውን ሰምተውት እና ለዚህ ነው እኔም ወደ ሊቨርፑል የመጣሁት፣ የመረጥኩት ሊቨርፑልን ለዚህ ነው። እና እንደመጣሁኝ የዋንጫውን ክብር ወደ ሊቨርፑል ማምጣት አለብኝ አልኩኝ። የክለቡ አስኳል ድንቅ መሆኑ ግልጽ ሆነልኝ። አልተበላሸም። ልቡ አለ፣ የቀድሞ ታሪኩ አለ፣ ደጋፊው አለ፣ ፍላጎቱ አለ። ግን የተበላሸ ነገር አለ። ዋንጫ አሸናፊ እንዳይሆን ያንን ታሪክ እንዳይደግም ሊቨርፑል የተበላሸበት ነገር አለ። እሳቸው እንዲያውም በምንድን ነው የገለጹት መሰለህ? በአትክልት ቦታ ነው የገለጹት። እንደ አትክልት ቦታ ሊቆጠር ይችላል። እንደ ተበላሸ አትክልት ቦታ መደቡ አለ፣ አጥሩ አለ፣ በደንብ አልተኮተኮተም፣ ውሃ አልጠጣም፣ መልክ አልያዘም። ስለዚህ ያንን የተበላሸውን የአትክልት ቦታ ኮትኩቶ አስተካክሎ አበቦቹ እንዲወጡ የማድረግ ስራ ነው በሊቨርፑል ውስጥ ይጠብቀኝ የነበረው። የኔ ስራ ይሄ ነው። ስለዚህ ይሄን ለማድረግ ታዲያ በሊቨርፑል መልበሻ ቤት ውስጥ ባህል መፍጠር ነበረብኝ። Culture። ይሄ ባህል ምን አይነት ባህል? ህብረተሰባዊ የሆነ ባህል፣ ቤተሰባዊ የሆነ ባህል፣ አንዱ ለአንዱ የሚያስብበት ባህል፣ ያልሸነፍ ባይነት ባህል። ይሄ ታዲያ እንግሊዘኛ ቋንቋ አሁን በደንብ አወራለሁ አሉ። ይሄን ለማስተላለፍ ግን ቢሆንም ይቀረኛል አሉ። በደንብ እኮ ነው የሚያወሩት፣ ግን ይቀረኛል። በምንድን ነው የተጠቀምኩት አሉ። በጀርመን ትምህርት ቤቶች ውስጥ የሚሰጥ የመጀመሪያው የውጭ ቋንቋ ነው እንግሊዘኛ። ይሄን በልጅነታችንም ስለተማርን አሁንም ደግሞ በስራ ህይወታችንም የበለጠ ልናጎለብተው ችለናል። ግን ደግሞ ችግር አለ በእንግሊዘኛ። አሁን ይሄንን ሁሉ ራዕይህን ተግባራዊ ለማድረግ በመግባቢያ ቋንቋነት ስትጠቀምበት እንግሊዝ ውስጥ አንዴ ስኮቲሾች አሉ፣ አንዴ አይሪሾች አሉ፣ አየርላንዳውያን፣ ስኮትላንዳውያን ቅላጼያቸው ይለያል። እንግሊሾች ቅላጼያቸው ይለያል። ለምሳሌ ሮበርትሰን የግራ መስመር ተከላካዩ Scottish ነው፣ ስኮትላንዳዊ ነው። የአሌክስ ፈርጉሰንን እንግሊዘኛ ሰምተዋል? Vocabulary ው ይሄ መዝገበ ቃላቱ አይከብድም፣ ቃላቱ አይከብዱም። አነጋገራቸው ግን ምንም አይገባህም። ደጋግመህ መስማት አለብህ። ቅላጼው ከባድ ነው። የ Scottish accent ማለት የስኮትላንዳውያን ቅላጼ ነው። እና እዚህ ስመጣ ግራ የገባኝ ነገር ይሄ ነው አሉ። ንግግራቸው ይለያያል። በተለይ ደግሞ እነዚህ ሊቨርፑል አካባቢ ያሉ ደግሞ የስካውስ የሚባል ደግሞ ሌላ አይነት ቅላጼ አለ። ኒውካስል ጋር ብትሄድ ሌላ አይነት አለ።
ክሎፕ ትንሽ በዚህ ግራ ተጋብተው ግን ለምደውታል። እና ይሄ ለ communication በጣም ስለሚያስፈልግ እዚህ ላይ ትኩረት ሰጥተህ ማስተካከል አለብህ። ከዛ በኋላ ነው እንግዲህ ይሄንን የመልበሻ ቤት ባህል መፍጠር የሚቻል። እንግዲህ የመልበሻ ቤት ባህል ክሎፕ የፈጠሩባቸውን የተለያዩ ምክንያቶችና ሊቨርፑል በክሎፕ ስር አሁን የተለየ የ management መንገድም እንደሚከተል ደግሞ ትንሽ እረፍት ከሰጣችሁኝ እነግራችኋለሁ።
አድማጮቻችን አብራችሁ ሆናችሁ ብስራት ስፖርትን እየተከታተላችሁ ስለሆነ እናመሰግናለን። ከአጋሮቻችን መሃል አንዱ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ህዳር 3 እየደረሰ ነው። ፈጥነው የዚያ አጓጊ ሽልማት እጩ ይሆኑ። ወጋገን ባንክ ይሄ ብቻ አይደለም። 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ እንጠብቆታለን እያለ ነው። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃ ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና አሁን ሙሉ በሙሉ አግኝቷል። እንኳን ደስ አላችሁ ይላል። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር ምዝገባ ጀምሯል። እንዲሁም በመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በ computer science፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ፣ በሶሺዮሎጂ፣ በህዝብ አስተዳደርና ልማት አመራር፣ በቴክኒክና ሙያ ከደረጃ 1 እስከ 4 ደግሞ በ accounting፣ በ human resource management፣ በ marketing፣ በ secretarial science ና በቢሮ አስተዳደር፣ በ information technology እና በ automotive technology ለማስተማር ምዝገባ እያካሄደ ነው። አድራሻው አዲስ ባስገነባው የራሱ ህንጻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29 996 ወይንም 0911 24 89 07 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድ ለጥያቄው 8294 አለው። ይህንን ፕሮግራም ስፖንሰር ያደረገው ፔፕሲ ኮላ ሲሆን ፔፕሲ ኮላ ከተመሰረተበት ቀን እንደ አውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታ ለህብረተሰቡ እያቀረበ ይገኛል። ፔፕሲ ኮላ በዚህ ሰዓት በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ስፖንሰር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ፑልማን ባለ 3 እግር ተሽከርካሪ የታይዋን ምርት የሆነው ፑልማን 6 ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ ስላለው አያሳስቦትም። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነት የተወሰነ የግል ማህበር ያስመጣዋል። ሜክሲኮ ደብረ ወርቅ ህንጻ ቢመጡ አሊያም ለቡ አንድነት ህንጻ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯልና እዛ መጠየቅ ይችላሉ። ለተጨማሪ መረጃ 0961 74 74 74 0961 74 74 74 ላይ ደውሉ። ፑልማን ባለሶስት እግር ተሽከርካሪ ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና ሀገርኛ ፊልሞችን በጥራት የምትመለከቱበት እምቢልታ ሆቴልና እምቢልታ ሲኒማ አለሎት። ዛሬ ማክሰኞ ነው። በ8 ሰዓት እንቺ ለኔ ይታያል። በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ሼመንደፈር ይታያል። መታችሁ መመልከት ትችላላችሁ። ከወዳጅ ዘመዱ ጋር ለመዝናናት እምቢልታ ሆቴልና እምቢልታ ሲኒማ አለሎት። አጋሮቻችን እናመሰግናለን። እስኪ መልእክቶች።
አዎ፣ ቀደም ሲል በየርገን ክሎፕ ላይ በተነሳው ሐሳብ ላይ የክሎፕን ትውልድ አስመልክተን ያነሳ ነውና የክሎፕም የህብረት አስተሳሰብ ምን ላይ እንዳለ ስንገልጽ ብዙ አድማጮቻችን ለወቅቱ የሀገራችን ሁኔታ አስተማሪ ነው እያሉ አድናቆታቸውን ገልጸውልናል። በጣም እናመሰግናለን። እነ ኑር ሲራጅ፣ እነ ዘሪሁን ሞገስ፣ እነ መንግስቱ የውዴ ልጅ፣ አብዲ ኢሳ በዚህ ላይ ሐሳብ ሰጥታችሁናል። በቀደም ሲል ባቀረብነው መወያያ ነጥብ ደግሞ 160 በላይ መልእክቶች ይታዩኛል።
ከደብረ ማርቆስ አባይ ሽታ እንዲህ አለን። ትልቁና ዋናው የክሎፕ ውጤት ምንጭ የተጫዋች management ኡ ነው። በስብስብ ቢሆን ከዓመታት በፊት ከነዚህ የተሻሉ ተጫዋቾች ነበሩ፣ ግን ውጤታማ አልሆኑም። ለውጤት ዋናው ነገር የመልበሻ ቤት ሁኔታ ነው። ልጆችን በፍቅር ነው የሚይዛቸው። ኩርፊያ የሚባል ነገር የለም። ይህ ሲሆን ደግሞ ከልባቸው ይጫወታሉ። ግን አንድ ድክመት አለበት፣ እሱም squad ኡ ጥልቅ አይደለም። ለዛም ነው አንዳንዴ ለማሸነፍ ሲቸገር የምናየው ይላል። አንድ የፌስቡክ ስም የሚጠቀም አድማጫችን ዘላለም የፌስቡክ ስያሜው ፊርሚ ፊርሚኖ ነው።
ፈርሚኖ አይበቃው
አሁን ስሙን ቢልክልን እኮ ስራችን ያቀልልን ነበር። በእኔ እምነት የክሎፕ ስኬታማ ቡድን የተገነባው ከምንም በላይ በፍቅር ነው። በጥልቅ ፍቅር ከተጫዋቾች ጋር ስለሚቀራረብ ያላቸውን ኃይል አውጥተው ይጠቀማሉ ብዬ ነው የማስበው እና የደጋፊውን ሞራል ቀጥታ ከሜዳው አየር ጋር አገናኝቶታል። ብዙ ጨዋታዎችን እኮ በደጋፊ ታግዘን አሸንፈናል መንሱር ይላል። ለባየር ሙኒክ ቬንገር ቢመጣለት ደስ ይለኛል። ለቬንገር የሚመቹ ተጫዋቾች ናቸው ሙኒክ ውስጥ ያሉት ይላሉ አድማጮች። በጣም በጣም ሰጋለሁ። ይሄ የባየር ሙኒክን ጉዳይ ግን ማነስ አይመስለኝም። ሁሌም እንደምነግራችሁ እኔ ይሄ ፕሮግራም በቀጥታ ነው የሚተላለፈውና ነገሩ ደግሞ ርዕሶቻችንን ማብራሪያ ይፈልጋሉ በጣምና አንዳንዶቹም ከበድ ከበድ ያሉ ስለሆኑ ብዙ ማብራሪያ ስለሚጠይቁ ሰዓት አጠባበቅ ላይ ቀሽም ነኝ።
እናሳድረው እያልክ ነው።
አዎ እንደዚህ ይቅርታ ይደረግልኝና ምክንያቱም ከዚህ በኋላ ደግሞ በጣም ጠቃሚና አዳዲስ ነገሮችን የያዙ ሐሳቦች ስላሉ ነው።
ሰፊ ጊዜ ይፈልጋል።
አቢ ቆጬ ከወንጂ ኩሪፍቱ ደግሞ ክሎፕ ይህን የአንፊልድ ሰራዊት ሊቨርፑልን የገነቡት በዘመናዊ የቡድን ግንባታ ሐሳባቸው ልህቀት መሆኑ ቀዳሚውን ስፍራ ቢይዝም ለሚያስቡት የአጨዋወት ፍልስፍና የሚሆኑ ለዛ ትግበራ የሚመጥኑ ተጫዋቾችን ለማግኘት ግን ለግዢ የሚመደብላቸው ገንዘብ አስፈላጊያቸው ነበር። በዚህም መሰረት የምልመላ ስርዓታቸው ድንቅ መሆን ታክሎበት ያልባከኑ የተጫዋቾች ግዢዎች እንዲፈጸሙ ሆነዋል። ባለመነጽሩ የርገን pressing የ gegenpressing ፈላስፋ አቀንቃኝ ከየርገን ክሎፕ በቀር ይህንን ስብስብ ለውጤት የሚያበቃው ሌላ አሰልጣኝ ይኖራል ብዬ አላስብም። የ30 ዓመት የፕሪሚየር ሊግ ህልም ፍቺውን የሚያገኘው በዚሁ ጀርመናዊ አሰልጣኝ ብቻ ነው ብሎናል አድማጫችን። በጣም ጥሩ ሐሳብ ነው። ልቀጥል፣ ግድ የለህም፣ ብዙ ሐሳቦች ተጽፈዋልና እዛው የፌስቡክ ገጻችን ላይ ልታገኙ ትችላላችሁ። አድማጮቻችን ግን አሁን ማየት ያለብን ከቅድሙ ቀጥዬ የ leadership ወይም የአመራር አስተሳሰባቸው እስካሁን ድረስ በነገርናችሁ መሰረት ላይ የተጣለ ሲሆን አፈጻጸሙ ደግሞ እንዴት ነው የሚለው ነው። ጥሩ መሪ ለመሆን ጥሩ በራስ መተማመን ሊኖርህ ይገባል። ደካማ መሪዎች ሁል ጊዜ ይቸገራሉ። ምክንያቱም ደካማ መሪዎች ከነርሱ የተሻለ ብቃት ካላቸው ሰዎች ጋር አብረው መስራትን አይችሉበትም ይላሉ የርገን ክሎፕ። ጠንካራ መሪ በአንዳንድ ጉዳዮች ከእርሱ የተሻለ ብቃት ያላቸውን ሰዎች አቅፎ አብሮ መስራት ይችላል ይላሉ። እሳቸው ምን ይላሉ መሰለህ? እሳቸው እኔ ተጫዋቾች ሁሉ እኔን የሚያዳምጡት ከሁሉ በልጬ ሳይሆን፣ ከስታፎቼ ሁሉ በላይ በልጬ ሳይሆን የቡድኑ አጠቃላይ መሪ ሆኜ ስለተሰየምኩኝ ነው ይላሉ። ለጥያቄዎች ሁሉ መልስ ለማግኘት ሁሉም ወደ እኔ ስለሚዞር ነው እንጂ እኔ ከሁሉም አውቄ አይደለም ይላሉ። በሊቨርፑል መልበሻ ቤት ውስጥ አንድ እንዲሰርጽ ያደረጉት ባህል የርገን ክሎፕ ዘላለም አንዱ ከአንዱ ጋር ያለው አንዱ ለአንዱ የመቆምን፣ በችግር ጊዜ በውድቀት ጊዜ የመደጋገፍን ነገር፣ ይሄ በጨዋታ ላይ እንዴት አስፈላጊ ነገር መሰለ። እሳቸው መሪ ናቸው። ይህንን ያሰርጻሉ፣ ከበላይ ሆነው ይከታተላሉ። ግን መቼም እንደ ሞና ኔመር የስነ ምግብን አዋቂ ግን አይደሉም። የምግብ expert አላቸው። ከሁሉም ከሁላችሁም አዋቂ ሆኜ አይደለም የሚሉት ለዚህ ነው። እዚህ ጋር አሁን ይኸውልህ የምግብ ባለሙያውን፣ ስነ ልቦና አዋቂውን፣ ማነው መልማዩን፣ የሂሳብ አዋቂውን፣ ምኑን ሁሉም በአጠቃላይ፣ ቆይ የሂሳብ አዋቂ አልተሳሳትኩም፣ እነግራችኋለሁ። ቆይ ምን ማለት ነው? ይሄንን ሁሉ በአንድ ላይ የመምራት ኃላፊነት የእሳቸው ነው። ለዛ ነው በመሪነት ስለተቀመጥኩ እንጂ ከእናንተ የተሻልኩ አይደለም የሚለው። ለምሳሌ አንድ ወይ ሶስት መመሪያዎች አሏቸው ክሎፕ ይሄንን ቡድን ለመስራት የተጠቀሙበት። አንደኛው data ነው። ሁለተኛው ግልጽ ፕላን ነው። ሶስተኛው psychological safety ነው የሚሉት እሳቸው፣ ስነ ልቦናዊ ደህንነት ነው። እነዚህን መመርመር ይኖርብናል። Data፣ ግልጽ የሆነ እቅድ፣ ስነ ልቦናዊ ደህንነት። ይሄ ደግሞ የሚሰራው ከምን ጋር ነው? ከፍጹም አቃፊ ከሆነ ህብረት ካለበት ቤተሰባዊ ስሜት፣ ቤተሰባዊ መንፈስ ከሚታይበት መልበሻ ቤት ነው ይላል። እስቲ ቆይ ሰዓታችን በአግባቡ ለመጠቀም data የሚለውን እንውሰድ። Data በ data ነው ይሄን ቡድን የሰሩት ሲባል ምን ማለት ነው? እግር ኳስ በ data መነጽር ውስጥ ሲታይ የተሻለ ተገማች ነው ይላሉ ሳይመን ኩፐር እና ስቴፋን ስዚማርስኪ በጻፉት Soccernomics በተባለው መጽሐፋቸው ላይ። በ data መነጽር ውስጥ ሲታይ የተሻለ ተገማች ይሆናል እግር ኳስ። እና አንድ የሚያቀርቡት ማስረጃ ምንድን ነው? ለምሳሌ wage bill ለደሞዝ የሚወጣው ወጪና ውጤት በጣም ጠንካራ ግንኙነት አላቸው። በ2017-18 የውድድር ዘመን ማንቸስተር ዩናይትድ ከሁሉም የእንግሊዝ ክለቦች ከፍተኛውን ደሞዝ የሚከፍለው ነበር። 296 ሚሊዮን ፓውንድ ለደሞዝ ብቻ ነው ያወጣው በዛ season። ሲቲ ሁለተኛ ላይ ይቀመጣል 264 ሚሊዮን። ሊቨርፑል ሶስተኛ ደረጃ ላይ ይቀመጣል 260 ሚሊዮን፣ በ4 ሚሊዮን ፓውንድ ከሲቲ ዝቅ ብሎ። ማንቸስተር ዩናይትድ 1፣ ሲቲ 2፣ ሊቨርፑል 3። በዛ ውድድር ዘመን የሊጉ ሰንጠረዥ ላይ የጨረሱትን ካየህ ከዚህ ብዙም አይለይም፣ አይርቅም። ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ሊቨርፑል እርስ በርስ ሁልጊዜም ባይሆን በጣም ሰፊ እድል አለው የደሞዝ ወጪ ከውጤት ጋር። እንደዚህ አይነት የ data ንጽጽሮችን ይጠቀማሉ። በሊቨርፑል ውስጥ ምናልባት ብዙዎቻችሁ ሰምታችሁ ማታውቁትን አንድ ሰው ላስተዋውቃችሁ። ኢያን ግርሃም ይባላል። ወይም ደግሞ ዶክተር ኢያን ግርሃም ብላችሁ ጥሩት። ይህ ሰው በሊቨርፑል እግር ኳስ ክለብ ውስጥ የምርምር ጉዳዮች ዳይሬክተር ተብሎ ከህንፃው በስተጀርባ ይላሉ የርገን ክሎፕ ትልቅ department የሚመራ የ theoretical physics ባለሙያ ነው። ይሄ የንድፈ ሐሳብ ፊዚክስ በዚህ ትምህርት PhD ያለው ምሁርም ነው። በአንተ ታለጣ ይቅርታ ይደረግልኝ። ኢያን ግርሃም ይባላል። ዘላለም አየህ፣ እንዲህ አይነት ሰዎች አሉ ከበስተጀርባ። ምንድነው ስራው? ሌላ ክለብ እንደዚህ ያደረገ ክለብ ሰምተን አናውቅም። እና ክሎፕ ምን አሉ ታዲያ በአንድ ወቅት ሲጠየቁ አሁን በቅርብ ጊዜ ለኔ እዚህ መድረስ የዛ ከኋላ ከህንፃው በስተጀርባ ያለው ቢሮ department ምክንያት ነው አሉ። አሁን ቅድም የገለጽኩላችሁ የደሞዝና ይገባችኋል፣ አላብራራው እሱ ከፍ ያለ ደሞዝ የሚከፈላቸው ተጫዋቾች ከፍ ያለ ጥራት ያላቸው ናቸውና እነሱን ስትሰበስብ ያንተን ስራ ደግሞ ከፍ ያለ ጥራት ያለው ተጫዋች ምን ማለት ነው? በተለያየ ታክቲካዊ ሐሳብ በተለያዩ ምክሮች ተመርተው ያሰልጣኙን ሐሳብ እውን ማድረግ የሚችሉ በተሰጥኦ የታደሉ ተጫዋቾች ማለት ነው። እንደርሱ አሉት ሊቨርፑል። እነሱን የማሰባሰቡ ነገር የለም። ግን ስታሰባስብ ታዲያ በ data ላይ የተመሰረተ ጥናትም ይደረጋል። ክሎፕ ለምንድን ነው ይሄንን ያሉት? ያለፈውን የውድድር ዘመን ሊቨርፑልን ካየኸው ወይም ያለፉት 2 ዓመታትን ካየህ ያለ ሞሐመድ ሳላህ ጎል እዛ ሊደርስ አይችልም ነበር። ሞሐመድ ሳላህ ግን በምንድን ነው የተመለመለው? ዘላለም በዚህ research ክፍል ቁጥሮችን ቆራርጠው ተንትነው ምን ብለው ነው። የእንግሊዝ ፕሪሚየር ሊግ ክለቦች አያውቁትም ማለት አይደለም። ሳላህ የቼልሲ ተጫዋች ነበር። ሮማ ውስጥ ፊዮረንቲና ተጫውቷል። ግን ደግሞ ወደ ሊቨርፑል ሲመጣ ግን ያበረከተው አስተዋጽኦን ያህል ያበረክታል ብሎ ያሰብ አልነበረም። ስለዚህ ሮማ በርካሽ ነው የሸጠው ነው የሚባለው ሳላህን። ለምን? ለሊቨርፑል መጥቶ የሰጠው ጥቅም ሲታይ፣ በሊቨርፑል ራሱን አሳድጎ የደረሰበት ደረጃ ሲታይ ሮማ በነፃ ነው የሸጠው፣ በርካሽ ነው የሸጠው። ከዚህ በላይ ዋጋ ማውጣት ነበረበት። ለዚህ እኮ ነው አሁን የሮማ ባለቤቶች ይሄንን ከተመለከቱ በኋላ በተጫዋቾች ሽያጭ ላይ በጣም ተሟጋች ሆነዋል። በቀላሉ ረከስ ባለ ዋጋ በአንጻራዊነት ማለት ነው የመሸጥ ድፍረት የላቸውም። አሁን ያንን ያ በዛ ግብፃዊ ላይ የፈጸምነው ስህተት እንደገና ሊደገም ይችላል የሚል ስጋት አላቸው። ስለዚህ በብዙ በብዙ መልኩ ይህንን ሰው መልምሎ ወደ ሊቨርፑል አምጥቶ ይህንን ስራ ይሰራልኛል ብሎ ማመን በጣም ከባድ ነው፣ ከባድ ነበር።
እና ይሄ research ክፍል በ theoretical የፊዚክስ ባለሙያ የሚመራው ያቀረበው አንድ ትንተና አለ ስለ ሞሐመድ ሳላህ፣ መልማዮቹን የረዳቸው፣ በኋላም ክሎፕን አሳምኖ ሳላህ እንዲመጣ ያደረገ፣ ሌሎች ያላዩአቸውን ጠቃሚ ነገሮች ያገኙት ከቁጥሮች ነው፣ ከ data ነው። ዝም ብለህ data መሰብሰብ ሳይሆን data ውን መተንተን ደግሞ ያስፈልጋል። ያንን ትንተና በመስራት ያቀረቡት ነገር ሞሐመድ ሳላህ እንዲዘዋወር ተደረገ። የተቀረው እነሱ እንደሚሉት ምንድነው? ታሪክ ነው። እሺ፣ ግልጽ ፕላን ደግሞ ግልጽ እቅድ ያስፈልጋል። የትኛውም አመራር ግልጽ እቅድ ይፈልጋል። እንግዲህ gegenpressing ብዙ ብለንበታል። የእሳቸው መለያ ነው። በጣም ጠንካራ የሆነ የመከላከል አደረጃጀት ይፈልጋል። እሳቸውም እንደሚሉት ይሄ heavy metal football ጉልበት ይፈልጋል፣ ብርታት ይፈልጋል፣ መፍዘዝ አይፈልግም፣ እግር መጎተት አይፈልግም። ስለ possession ሲጠየቁ በአንድ ወቅት የርገን ክሎፕ ምን አሉ መሰለ? በ80% possession እኔ ማሸነፍ አልፈልግም። ይሄ እኔ አይደለም፣ ኳስን መያዝ ብቻ ለኔ በቂ አይደለም አሉ። ኳስን መያዝ ብቻ ለኔ በቂ አይደለም። ይሄንን ተነሳሽነት ይፈልጉታል፣ ልባምነት ሜዳ ላይ ያንን መስጠት አለበት አንድ የክሎፕ ተጫዋች። ከኋላ አራት ተከላካዮች አሉ፣ ከፊት ያሉት ስድስቱ ደግሞ ቦታ እየተቀያየሩ የሚጫወቱበትን የማይደክም ጉልበት ሊይዙ ይገባል። አንድ ጊዜ ከሃል ሲቲ ጋር ባደረጉት ጨዋታ 5-1 ሊቨርፑል በአንፊልድ አሸነፈና የሃል ተከላካይ ምን አለ? ተጫዋቾቹ ወደ ፈለጉበት እየገቡ እኮ ይጫወታሉ፣ ግራ ገባን አለ። ቦታቸውን የምታውቀው ከኋላ ያሉት ሁለት የመሃል ተከላካዮችና ሄንደርሰንን ብቻ ነው። የተቀሩት ግን ስድስቱ ተጫዋቾች ቦታ እየተቀያየሩ ግራ አጋቡን፣ ለመከላከል በጣም ተቸገረን አሉ። አዎ ይሄ fluidity፣ ይሄ የመዋለል የጨዋታ ስልት በሊቨርፑል ውስጥ በፊት መስመር ላይ በጣም የተለመደ ነው። እና ግን የሚገርምህ ይሄ tactical ሐሳብ ተሰርቶ ወደ ሜዳ ይመጣል እንጂ ሜዳ ላይ እንዲቀያየር አይደረግም በየርገን ክሎፕ። እሳቸውም ይህንን ነገር አብራርተዋል። 40፣ 50 እና 60 ሺህ ህዝብ ፊት ውስብስብ ያለ tactical ለውጥ ብታረግ ተጫዋቹን ግራ ማጋባት ነው ብዬ አምናለሁ። ስለዚህ ስራውን ሁሉ ትሰራ ትጨርስና ሜዳ ከገባህ በኋላ የአሰልጣኙ ስራ የሚሆነው tactical ማሻሻያዎችን ውስብስብ ያሉ፣ ይሄ እላይ ላዩን ማስተካከል ትችላለህ፣ ግን ውስብስብ ያሉ ታክቲካዊ ማሻሻያዎችን ማድረግ አይደለም። እንደውም ፓፒን ሊንደርስ የተባለው የክሎፕ ረዳት ይሄንን አስመልክቶ ምን አለ? የርገን ትልቅ ቤተሰብ ፈጥሯል አለ በሊቨርፑል ውስጥ። እኛ ጋር ሁልጊዜም 30% ታክቲክ 70% የቡድን ግንባታ ነው አለና ቅድም ያልኩትን ደገመውና ወደ ሜዳ ከተገባ በኋላ ግን የአሰልጣኙ ስራ ተጫዋቾቹ energy እንዲያገኙ ማድረግ ብቻ ነው አለ። ለዚህ ነው አየህ የክሎፕ ታክቲክ ማይቀያየረው ለዚህ ነው። 70%ን ለሌላ ጉዳይ ነው የሰጡት። እና ደግሞ simplicity ይፈልጋሉ፣ እንዲወሳሰብ አይፈልጉም እንደ ፔፕ ጋርዲዮላ። ይልቅስ አንድ ፍልስፍና አለ። አንድ የፈረንሳይ ፕሮፌሰር አንድ ቦታ ያነበብኩትን ነው የምነግራችሁ አድማጮች። ከዚሁ ርዕስ ጋር ተያይዞ በ leadership አካባቢ የተጻፈ ነገር ነው። ማክስ ሪንጀልሞ የተባለ አንድ የፈረንሳይ ፕሮፌሰር ስለ ህብረት ስራ ባረገው ምርምር ይሄንን ሐሳብ ደርሼበታለሁ ብሎ አቀረበ። አንድ በጎ ፈቃደኛ አንድ ሰው ለብቻው አንድን ገመድ ጎትት ብትለው በሙሉ አቅሙ ይጎትተዋል፣ በጎ ፈቃደኝነት እስካለ ድረስ 100%። ነገር ግን በገመድ ጉተታ ስፖርት ላይ ግን ጎታቾቹ ሁለት ከሆኑ የተናጠል ጥረቱ ወደ 93% ዝቅ ይላል። በገመድ ጉተታው ላይ ደግሞ ሶስት ከሆኑ ጎታቶቹ በአንደኛው ቡድን ውስጥ ያሉ ሶስት ከሆኑ የእያንዳንዱ አቅም ወደ ጥረት ወደ 85% ዝቅ ይላል። ስምንት ተጫዋቾች ከሆኑ ደግሞ ወደ የእያንዳንዳቸው ጥረት ወደ 49% ዝቅ ይላል። ይህንን ማሰብ ያስፈልጋል። ስለዚህ እዚህ ጋር አሁን ይሄ ምንድን እሳቸው የሚሉት፣ እኚህ ፕሮፌሰር የሚሉት social loafing ነው የሚሉት። በዚህ ውስጥ በቡድን ስራ ላይ በአመራር ቦታ ላይ ያለ ሰው ከእያንዳንዱ ተጫዋች አሁን በየርገን ክሎፕ ስር ማለት ከ49% በላይ ጥረት እንዲደረግ ማድረግ ነው። ክሎፕ በዚህ በኩል ተሳክቶላቸዋል። የግዴታ 93% መድረስ የለበትም። ከ49 ትንሽ ከፍ ካለ ጥረት ከጨመረ እነዛ 5 5 5% ጭማሪ ቢኖር እንኳን ያ ሁሉ ተጨማምሮ አሸናፊ ሊያደርግህ ይችላል። ጥረቱ ካለ ታክቲካዊ ትግበራውም ይኖራል። ጥረቱ ካለ ከመመራት ተነስተህ ማሸነፍ ትችላለህ። ጥረቱ ካለ እጅ አትሰጥም። ጥረቱ ካለ ጥሩ ሸርተቴዎች ትወርዳለህ። የተሳኩ ሸርተቴዎችን ታስቆጥራለህ። ጥረት ከሌለ ግን ይሄ ሁሉ አይሆንም። እና ይሄንን ጥረት ታዲያ ተግባራዊ ለማድረግ ክሎፕ በተጫዋቾች አእምሮ ላይ በሚገባቸው ቋንቋና አገላለጽ የሚጠቀሙበት መንገድ አለ። ይሄንን ከፍተኛ ተሳትፎ ወይም high engagement ነው የሚፈልጉት ከእያንዳንዱ ተጫዋች። ያነሰ ተሳትፎ ያላቸው ኩባንያዎች ይላሉ የቢዝነስ ጥናቶች ዘላለም ትርፋቸው 10% ገደማ ነው። ግን እነዚህ በጣም super companies የሚባሉት፣ super firms የሚባሉት ትልልቅ ኩባንያዎች ግን እስከ 27% ድረስ ሲያተርፉ ይታያል ብለው የተወሰዱ 50 ኩባንያዎች ላይ የተሰራ sample ጥናት የሚያሳየው ውጤት ነው። በሜልውድ ታዲያ ይሄ ነገር እውን ሲሆን ታያላችሁ አድማጮች። ያልሰማችሁት፣ ብዙዎቻችሁ ያልሰማችሁት ከሆነ ይሄን ልንገራችሁ። በሊቨርፑል የልምምድ ማዕከሉ ብቻ 80 ሰራተኞች አሉት። ሰምተኛል?
80 በጣም ብዙ ነው።
80 ሰራተኞች ልምምድ ማዕከሉ ብቻ። እኔ እግር ኳስ ክለቡን እያልኳችሁ አይደለም፣ በአጠቃላይ ልምምድ ማዕከሉ ብቻ 80 ሰራተኞች አሉ። ክሎፕ እንዲያውም የሊቨርፑል ስራቸውን ሲጀምሩ ተጫዋቾቻቸውን እዛ አዳራሽ እንገናኝ ብለው ትልቁ አዳራሽ እንዲገቡ አደረጉና 80ውን ተጫዋቾች አመጧቸው። 80ውን ሰራተኞች ይቅርታ አመጧቸው እና ከ80ዎቹ ሰራተኞች ጋር እንዲተዋወቁ አደረጉ። የ80 ሰራተኛ ስም ማወቅ ራሱ ከባድ እኮ ነው። ምክንያቱም ቅድም ያልኩት ሶስቱን የቡድን ግንባታ ሐሳባቸውን ተግባራዊ ማድረግ የሚችሉት ፍጹም አቃፊ በሆነ ከባቢ ነው። አንተ ለኔ ካልቆምክ በስተቀር፣ ህብረት ከሌለን በስተቀር ይሄንን ልንሰራ አንችልም። የህብረት ስራ ነው እግር ኳስና። ይሄ sense of inclusiveness የአቃፊነት ስሜት በሊቨርፑል ውስጥ እንዲሰርጽ ሲያደርጉ ይሄንን ሁሉ አድርገዋል። በጣም ደግሞ የሚገርመው ሌላ ነገር ልንገራችሁ። ላለፉት 3 ዓመታት የሊቨርፑልን ሰራተኞች በሙሉ ሰብስበው ከነ ተጫዋቾቹ እነዚህን አሁን የጠቀስኳቸው ተጫዋቾች፣ አሁን የጠቀስኳቸው ሰራተኞችም እዚህ ውስጥ ይካተታሉ። በጣም አስፈላጊ የሆኑትን ሰብስበው ወደ ቴኔሪፌ ወስደው ነበር፣ ስፔን፣ በቅድመ ውድድር ዘመን ዝግጅት ላይ። እና አንድ አካባቢ እንዲቆዩ አብረው ልክ እንደ get together ማለት ነው። በአመት አንድ ጊዜ በአመት አንድ ጊዜ ይሄን ያደርጋሉ። ሶስት ጊዜ ተደርጓል። እና አንተ ብቻ አይደለህም የምትጋበዘው፣ ባለቤትህም ወይም ፍቅረኛህም እና ልጆችም ካሉ ልጆችም ጭምር ሁሉም ልጁን፣ ሚስቱን፣ ፍቅረኛውን ይዞ እንዲመጣ ነው የተደረገው ቴኔሪፌ። እዛ ክሎፕ እንደ አባት፣ እንደ በላይ የስራ መሪም፣ እንደ አባትም፣ እንደ ታላቅ ወንድምም ወይም ደግሞ እንደዛ ማህበረሰብ አካልም አብረዋቸው ጥቂት አሳልፈዋል። ያ የቴኔሪፌው መዝናናት ዓላማው ሊቨርፑል በቡድን ውስጥ ብቻ ሳይሆን በመላው በክለብ ውስጥ በአጠቃላይ ያለውን ህብረት ለማጠናከር ነው። ከሚያስቡት በላይ አስፈላጊዎች ናቸው እነዚህ ሰዎች ይላሉ። ምናልባት ሜዳ ገብተው ጎል አያስቆጥሩ፣ ሜዳ ላይ ገብተው ሸርተቴ አይወርዱም፣ አይከላከሉም ይሆናል፣ clean sheet አይኖራቸው ይሆናል አሉ። ነገር ግን ያለነሱ ይሄ ቡድን ሊቆም እንደማይችል ስለማወቅ አለባቸው። የዚህ ቡድን ውጤት የእነሱም ጥረት ውጤት ነውና ይሄ ህብረት ያስፈልጋል፣ አንድነት። ቅድም ካልኩ ሐሳብ ጋር እንግዲህ አሁን ትመጣለህ። በዚህ በኩል ከተጫዋቾች ጋር ያላቸው ግንኙነትም በዚህ መልኩ የፍቅር ነው፣ የወዳጅነት ነው። ለዚህ ነው የሚወደዱት፣ ዘላለም በጣም የሚወደዱት። በክለብ ውስጥ የሚወደዳሉ፣ ውጭም የሚወደዳሉ። ፔፕ ጋርዲዮላ እኮ ይሄን ነገር አልቻለበትም። ታውቃለህ? ይሄ sense of inclusiveness አልመጣለትም። በገባባቸው ክለቦች ውስጥ በቅሬታ የሚወጡ ተጫዋቾች አሉ። ዝላታን ኢብራሂሞቪች፣ ሳሙኤል ኤቶ፣ ፍራንክ ሪቤሪ ምን አለ መሰለህ፣ ካርሎ አንቸሎቲ የበለጠ ተጫዋቾችን መያዝ ይችልበታል ከፔፕ ይልቃል። አሌክስ ህሌብ ደግሞ ፔፕ ጋርዲዮላ የዓለማችን ምርጡ አሰልጣኝ አይመስለኝም፣ በምርጥ ክለቦች የምርጥ ተጫዋቾች ስብስብን ስለሚያሰለጥን እንጂ አለ። መህዲ ቤናጢያ ደግሞ የዚህ ባየር ሙኒክ የነበረው ልጅ ደግሞ ፔፕ ለተጫዋቾቹ ሩቅ የሆነ አሰልጣኝ ነው ብሎ ተናግሯል። የርገን ተወዳጅ ናቸው። ይሄ ደግሞ ከልጅነታቸው ጀምሮ ያለ ነው። ከትምህርት ቤት ጓደኛቸው አንዱ ሄርሞት ራት የተባለ አንድ ቦታ ላይ ሐሳቡን እንዲህ ሲል ገልጿል። የክፍል ጓደኛ የነበሩ ከዮርገን ክሎፕ ጋር የርገን ገጠመኞቹን በቀልድ መልክ በመናገር በክፍላችን የሚያክለው አልነበረም፣ የክፍላችንም እስትንፋስ ነበረ፣ ከሁሉም ጋር communicate በማድረግ የሚያክለው አልነበረም። ከልጅነቱ ሰውየው ክፍል ውስጥ ለክፍሉ ህይወት የሚዘራ ነበር። በጣም ተወዳጅ ነው። ሲያወራም ይደመጣል፣ ሲመክርም ይሰማል። ዘላለም ይሄ አድጎባቸዋል። እና የአሁኑ የርገን ክሎፕ እንግዲህ እነዚህ ነገሮች ሁሉ ተጠቃለው የሚታዩባቸው ናቸው። የበለጠ ብዙ ሰዓት ቢኖረን ደግሞ በ psychological safety ላይ ብዙ ላችሁ ነበር አድማጮች። ግን በአጭሩ psychological safety አንዱ የክሎፕ ሐሳብ ነው ስንል ጠቅለል አድርገን ለመግለጽ አንደኛው ተጫዋች ለሌላኛው ውድቀት እንዲቆም፣ የአንደኛውን ገመና እንዲሸፍን፣ እዛው ሜዳ ላይ ደግሞ የአንደኛውን ስህተት ሌላኛው እያረመ እንዲቀጥል የማድረግ ስነ ልቦናዊ ድጋፍ፣ የስነ ልቦናዊ ድጋፍ ይህንን ስሜት የሚያሰርጹበት ሐሳብ ነው። እያንዳንዱ ተጫዋች ይሄ safety የሚሰማው ከሆነ የቻለውን ሁሉ ያደርጋል። በሊቨርፑል ይባላል ዘላለም 100% ጥረት አድርግ እንጂ ስህተትህ ጎልቶ እንዲታይ አይደረግም። 100%። ባለፈው እንደው ጋርዲያን ላይ ኦክስሌድ ቻምበርሌን አንድ ቃለ ምልልስ ሲሰጥ ነበረ። ክሎፕ ልምምድ ላይ ወደ ጎል ካልመታውኝ አለ እንዴ ምታ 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 shoot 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 እያለ ይጮህብኛል። አንተ ቆይ ኢኔሽታን መሆን አማረህ እንዴ 10 ጊዜ የምታቀብለው ኳስ መምታት አለብህ ይለኛል። መትቼ ከምስትበት ቦታ ሁሉ ምታ ይለኛል አለ። እሱ መሳቱን አይደለም ያየው፣ ጎል ሊቆጠር ይችላል፣ ሊሳት ይችላል። ነገር ግን ይሄንን ጥረት ማድረጌን ነው። ጥረቱ በተደረገ ቁጥር እሳቸው የሚፈልጉት ጥረት 100% እስከተበረከተ ድረስ ስህተቱን ዞር ብሎ አያዩትም። እና ታዲያ ያለፈውን ሳይሆን የካቻምናውን ቻምፒየንስ ሊግ ፍጻሜ በስህተት እኮ ነው ሊቨርፑል ዋንጫውን ያጣው፣ በግብ ጠባቂ ስህተት። በሊቨርፑል ውስጥ እኮ ብዙ አልተባለም። ውስጥ ውስጥ ብዙ መክረውታል በረኛውን ምንም እንዳይመስሉ። ውጪውን ያወራው ስለሱ ሎሪስ ካሪየስ ብዙ የተወራለት ውጪ ነው፣ ብዙ የተተቸው ከውጪ ነው እንጂ ከውስጥ አይደለም። ግን ደግሞ ያ ስህተት መደገም እንደሌለበት ሁሉም ያምናል። በትልቅ high profile ጨዋታ ላይ እንዲህ አይነት ስህተት መፈጠር የለበትም። ያ እንዲቀንስ ይደረጋል። ጥረቱ ግን 100% ነው ወይ ግብ ጠባቂው ክሎፕ እንደሚያምኑት ዘላለም? ታዲያ እኛ theoretical physicist የሚመሩት department በዚህ ላይ ጥናት አደረገና አንድ ነገር ለምልመላው department አቀረበ። የግብ ጠባቂው ስህተት የሚታረም ከሆነ የምናገኘው ጥቅም ከፍተኛ እንደሆነ ይታወቃል። ስለዚህ በዚህ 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 እነዚህን ቁጥሮች ተመልከቷቸው ብሎ ይህን ብራዚላዊ ግብ ጠባቂ ማምጣት አለብን፣ ያ ከሆነ ትልቁ ቀዳዳ ይደፈናል ብሎ አቀረበ። ከዛ አሊሰን ቤከር መጣ። የተቀረው አሁንም ቅድም እንዳልኩት ታሪክ ሆነ። ቻምፒየንስ ሊግ አሸናፊ ሊሆኑ ያስቻላቸው ግብ ጠባቂ ያገኙ። ለዚህም ነው ይኸውልህ ክሎፕ ያለ እነዚህ ሰዎች አሁን የደረስኩበት ደረጃ ላይ ባልደረስኩ ነበር የሚሉት።